አንተማ ስሜ ነህ እንዴት ረሳሃለሁ? ከቤት
በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ።
አይሁዶች የጌታችንን መስቀል ድውይ ቢፈውስ፣ ዓይነ ስውር ቢያበራ፣
ሽባ ቢተረትር፣ የሞተን ቢያስነሳ የሚያደርጉት ግራ ገባቸው።
እንደ መፍትሄም መስቀሉን ከአንድ የቆሻሻ መጣያ ስፍራ ወሰዱት።
ለመለየት እንዲቸገሩ ከሌሎች የእንጨት መስቀሎች ጋር በማድረግ
ከዚያ ከቆሻሻ መጣያ ስፍራ አርቀው ቀበሩት።
ይህ ከሆነ ከዘመናት በኋላ እሌኒ ንግስት መስቀሉ ልታወጣ ፈለገች።
በልጇ በንጉስ ቆስጠንጢኖስ መልካም ፍቃድ፣ በእርሷ ተነሳሽነት
በሽማግሌውና በታሪክ አዋቂው በኪራቆስ መሪነት
የመስቀሉ ፍለጋ ተጀመረ።
ቆሻሻ መጣያው ከዘመናት ብዛት ቆሻሻው ተራራ ሰርቶ ስለነበረ
ትክክለኛውን ቦታ ለማወቅ አዳጋች ስለሆነ ኪራቆስ አንድ ዘዴ ለንግስቲቱ ሹክ አላት።
ደመራ ይደመር እጣንም ይጨስ፣ በጭሱ መሪነት ቦታ ይገኛል ነበር ሀሳቡ።
እንደተባለውም ጭሱ ቀጥታ ሄዶ የጌታችን መስቀል ባለበት ቦታ ላይ ሰገደ።
በእርግጠኝነት ቦታ ሲታወቅ ልክ በዛሬው ዕለት ቁፋሮ ተጀመረ።
እንኳን ለብርሃነ መስቀሉ በሰላምና በጤና ደረሳችሁ።
በዓሉን አስመልክቶ ዛሬ በይገረም ቤት ከጓደኞቹ ጋር የተጫወቱ መልእክት ለማስተላለፍ ተሰይመዋል።
ቲዩቤ ልጅ ቢኒ ነው። ፕሮግራሙ በእኛ ቤት ነው። አብራችሁን ቆዩ።
አስቴር ይገረምና ሩት መንገሻን በጣም እናመሰግናለን። ተባረኩ፣ እድግ በሉልን። ውድ አድማጭ ተመልካቾቻችን በሀገር ውስጥም ይሁን ከሀገር ውጭ በመላው ዓለም የምትገኙ ኢትዮጵያውያን በሙሉ እንኳን ለብርሃነ መስቀሉ በሰላምና በጤና ደረሳችሁ ለማለት እወዳለሁ። አሁን እንግዲህ በእኔ ቤት ውስጥ ነው የምንገኘው። ፕሮግራሙ በእኛ ቤት ነው። እንግዲህ ከጀመርን የተወሰኑ ሳምንታት ቢሆኑም ከስቱዲዮ ወጥተን መስቀል ነውና በዓሉን በዓል ለማስመሰል በተለየ ሁኔታ ትልልቅ እንግዶችን ይዤ ወደ እናንተ መጥቻለሁኝ። እንደተለመደው አይደለም፣ የጥያቄና መልስ format አይኖረውም። ጓደኞቼ ስለሆኑ እናወራለን፣ እንጨዋወታለን፣ ሀሳብ ያመጣሉ፣ እናንሸራሽራለን። በመካከላችን ደግሞ በጣም የምንወዳቸው የምናከብራቸው አባታችን መጋቢ ብሉይ እዝራ ለገሰ አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ሲኖዶስ የሊቃውንት ጉባኤ ሰብሳቢ ናቸው። ስንሳሳት እያረሙ እየገሰጹ መሀል ላይ ጨዋታችንን እያስተካከሉ አብረውን ይቆያሉ ማለት ነው። ከዛ ባሻገር እንግዲህ እንደምትመለከቱት ከግራና ከቀኜ አርቲስት ሸዊት ከበደና በዚህ በኩል ደግሞ አርቲስት ትዕግስት ግርማ አሉ። የረዥም ዘመን ወዳጆቼ ናቸው። ዛሬ በእኛ ቤት ውስጥ ተገናኝተናል። እንጨዋወታለን፣ እናወራለን። ያው በቴሌቪዥንም በቲያትርም በፊልምም በተለያየ የኪነ ጥበብ ስራዎቻቸው የምናውቃቸው ተቀባይነትን የሰጠናቸው አክብሮትን የሰጠናቸው የቸርናቸው ሙያተኞች ናቸው እና መንፈሳዊነትና አገልግሎት በዓሉን አስመልክቶ አጠቃላይ ያሉትን ነገሮች እንጨዋወታለን ማለት ነው። መልካም በዓል፣ መልካም ቆይታ፣ አብራችሁን ቆዩ። መጋቢ።
አቤት።
እንደምን አሉ?
ጤና ይስጥልኝ። ደህና ናችሁ?
እንኳን አደረሰ።
እንኳን አብሮ አደረሰ።
የተገናኘ ነው ያው የመስቀል በዓል ላይ ነው እና እንደው የደመራ አከባበርና ይሄ ሃይማኖታዊ ትርጉሙ እንደው ምን ይመስላል ከሚለው ከሱ ሀሳብ ብንነሳ ብዬ ነው።
እሺ፣ እግዚአብሔር ይስጥልኝ። በመላው ዓለም ያላችሁ ውድ ኢትዮጵያውያን ወገኖቼ እንኳን ለጌታችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ መስቀል ወይም ደመራ አደረሳችሁ አደረሰን። እዚሁ አጠገብ ያሉት ደግሞ ውድ እህቶችና ወንድሞቼ አርቲስት ሸዊት ከበደ፣ ትዕግስት ግርማ፣ ይገረም ደጀኔ፣ ሌሎቹም ቤተሰቦቻችን ይህ በዓል ታላቅ በዓል ነው። የእውነት ቤተ ክርስቲያናችን ከምታከብራቸው የአደባባይ በዓላቶቹ አንዱ ታላቅ በዓል ነው እና ይህ በዓል ሃይማኖታዊም ባህላዊም ነው። ሀገራችን ኢትዮጵያ ታላቅ ሀገር፣ የ5000 ዓመት ታሪክ ያላት ታላቅ ሀገራችን ኢትዮጵያ ሀገራችን ይህንን ታላቅ በዓል በባህልም በሃይማኖትም የምታከብረው ስታከብረው የቆየች ቢያንስ ለ1400 ዓመታት ያህል በኢትዮጵያ ሀገራችን ሲከበር የቆየ አባቶቻችን በባህላቸውም በሃይማኖታቸውም ጠብቀው ያቆዩት ኢትዮጵያ ሀገራችን ከምትመካባቸው በነፍስም በስጋም ከምትጠቀምባቸው የአደባባይ በዓላቶቿ አንዱ ነው። ይህንን ታላቅ በዓልና እንግዲህ መነሻው ሃይማኖት ነው። ሃይማኖታዊ በዓል ነው ይሄ በዓል። ይሄው ምንድን ነው? የጌታችንና የመድኃኒታችን የኢየሱስ ክርስቶስ መስቀል ነው በዓሉ። ይሄም ማለት የጌታችንና የመድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በቀራንዮ አደባባይ የተሰዋበት፣ ስጋውን የቆረሰበት፣ ደሙን ያፈሰሰበት፣ የወደቀው ዓለም የፈለገ የጠፋውን ዓለም የፈለገበት፣ የወደቀው ዓለም የተነሳበት ይህንን ታላቅ መስቀል ጌታችንና መድኃኒታችን ኢየሱስ ክርስቶስ ዓለምን ሁሉ ያዳነበት፣ አሕዛብና ሕዝብ አንድ የሆኑበት፣ ርቀው የነበሩ ሁሉ ወደ እግዚአብሔር የቀረቡበት ይህንን ታላቅ መስቀል ጌታችንና መድኃኒታችን ኢየሱስ ክርስቶስ ሞትን ድል ያደረገበት፣ ዲያብሎስ የተሸነፈበት፣ የሰው ልጅ የከበረበት ይህ መስቀል ጌታችንና መድኃኒታችን ኢየሱስ ክርስቶስ ከመስቀል ነፍሱ ቅድስት ስጋውና ቅድስት ነፍሱን ከለየ በኋላ ሞትን ድል አድርጎ በሶስተኛው ቀን ተነስቷል። ነገር ግን ይሄ መስቀል ብዙ በሽተኞችን እየፈወሰ የብዙ ሰዎችን ጭንቀትን እየገላገለ ይልቁንም ደግሞ አንካሳን እየረታ እውርን እየፈወሰ ዓይንን እየሰጠ አይሁድ ስለተቸገሩ ያ ሰው ገድለነዋል፣ ሰቅለነዋል ብለን አርፈናል ብለን ነበረ። ነገር ግን እርሱ የተሰቀለበት መስቀል አንደኛ እርሱ ተነስቷል፣ ሞትን ድል አድርጎ ተነስቷል፣ ሞት ይዞ ሊያስቀረው አልቻለም፣ የሞትን ማሰሪያ በጣጥሶ ተነስቷል እያሉ ሐዋርያት ይሰብካሉ። በተጨማሪም ደግሞ የእሱ ስብከት አልበቃን ብሎ ደግሞ እሱ የተሰቀለበት መስቀል እነሆ ሰዎችን እያዳነ ነው፣ የታመሙ ሰዎችን እየፈወሰ ነው ብለው በቅንዓት ጌታችንና መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እሱን የገደሉ ሰዎች፣ እርሱን ለመስቀል አሳልፈው የሰጡ ሰዎች ያንን ጌታ የተሰቀለበት ክቡር መስቀል የተዋረደ ዓለም የከበረበት፣ የሞተ ዓለም የተነሳበት፣ ሕይወትን ያገኘበት ያን መስቀል እነሆ ዓለም እንዳይድንበት፣ የተቸገሩ ሰዎች ከጭንቀታቸው ከችግራቸው እንዳይላቀቁበት በቆሻሻ መጥያ የቆሻሻ ጠራጊ እየተደፋበት ለ300 ዓመታት ያህል እንዲቀበርና ሰው ሁሉ አጠቃላይ ጠራጊው የቤቱ ጠራጊ ሁሉ እንዲደፋበት አይሁድ ጎልጎታ በተባለ አካባቢ ቀብረውት ስለነበረ የጌታችን ኢየሱስ ክርስቶስ መስቀል እነሆ ከዛ በኋላ ደግሞ ከ300 ዘመናት በኋላ የቅዱስ ቆስጠንጢኖስ እናት የሆነችው ቅድስት እሌኒ በትዳሯ የጸናች ትዳሯን የምታከብር ከምንም በላይ በእውነት በጣም በትዳሯ ታማኝ የነበረች ኃጢአት ያልሰራች ቅድስት እናት ቅድስት እሌኒ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል የት እንዳለ ይህንን የጌታችንና የመድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀል የት እንደተቀበረ የሚያውቁ ሽማግሌዎችን ፈልጋ ጌታዬ ኢየሱስ ክርስቶስ የተሰቀለበት መስቀል የት ነው የተቀበረው? ይህንን የተቀበረበት ቦታ የሚያውቅ ሰው ማን ነው ብላ እነሆ መልአኩን ካማከረች በኋላ ሽማግሌዎች ይነግሩሻል። መቼም እንደምናውቀው የእግዚአብሔር ልጆች ሽማግሌ ብዙ ነገር አለው። ሽማግሌ በባህል ብቻ አይደለ፣ በሃይማኖትም ብዙ ቦታ አለው፣ ክብር አለውና መቼም ሽማግሌ የሌለበት ሀገር፣ ሽማግሌ የሌለበት ከተማ፣ ሽማግሌ የሌለበት ቤት አያምርም አይደምቅምና መቼም እንደምታውቁት በዚህ አጋጣሚ ሃይማኖትም ጭምር ብቻ ሳይሆን ይህ ታላቅ በዓል ባህላችንም ሃይማኖታችንም ጭምር ስለሆነ መቼም በባህልም ደግሞ ሽማግሌዎች የሚከበሩባት ሀገር የነበረች ኢትዮጵያ ሀገራችን በዘመናችን ግን ሽማግሌ የጠፋበት ዘመን ይመስላል። ምክንያቱም ሰዎቹ ሲጣሉ እርስ በርሳችን ስንጣላ እንዲያው ካፋፍ ገደል አፋፍ ስንደርስ የሚያስታርቁ ሰው የሚፈራቸው ሰው የሚያፍራቸው ሽማግሌዎች የጠፉበት ዘመን ይመስላልና ነገር ግን የመስቀልን ጉዳይ ስናነሳ በተለይ መስከረም 16ን የሚከበረው የደመራ በዓልን ስናከብር ግን የሽማግሌዎቹን ዋጋ የምናስብበትም ጭምር ነውና እናታችን ቅድስት ንግስት እሌኒ እነሆ የጌታችንና የመድኃኒታችን ኢየሱስ ክርስቶስ መስቀልን ፍለጋ ስትሰማራ መጀመሪያ የጠየቀችው ኪራኮስ የተባለው አባት ወይም ሽማግሌ፣ የ70 ዓመት ሽማግሌ ጠይቃ፣ እነሆ አይሁድ የት ነው የቀበሩት? የጌታ መስቀል የት ነው ያለው? እንዴት ነው የምታውቀው አንተ? አባቶቻችን ስለ መስቀሉ ምን ብለው ይናገራሉ? በወሬ እንዴት ነው የሰማኸው? ታሪክ እንዴት ነው የምታውቀው? ታሪኩን ንገረኝ ብላ፣ ምክንያቱም ስለ ሀገርም ሆነ ስለ ማንኛውም ነገር ማን ያርዳ የነበረ፣ ከዛ በኋላ ምንድን ነው? ማን ያርዳ የቀበረ ማን ይናገር የነበረ። ይሄ ማለት ምንድን ነው? ታሪክ ነው። እና ይሄን እየተወያየን እየተጫወትን ስለሆነ የምንነጋገረው፣ ይሄ ፎርማቱ አሁን እንደምንነጋገረው ያው መቼስ እየተጫወትን ነው። እና ያን ጊዜ እናታችን ቅድስት እሌኒ ያንን በወቅቱ የነበረው ሰው የሚያውቅ የተረዳን ሰው እስኪ ንገረኝ፣ ታሪኩን አበጥረህ ንገረኝ። ብዙ ሰዎች ይናገራሉ። ነገር ግን ሰው ስለተናገረ ብቻ ታሪክ አይባልም። የግድ አንድ ሰው ቁም ነገሩን የሚያውቅ የተረዳ፣ በጎላ በተረዳ መልኩ ያወቀ ሰው መሆን መቻል አለበት ብላ እነሆ እናታችን ቅድስት እሌኒ አባታችን ኪራኮስን፣ ሽማግሌውን ኪራኮስ ጠየቀችና፣ እነሆ አባቶቻችን ከፊት ለፊታችን የምታያቸው ብዙ ኮረብታዎች አሉ፣ ከነዚህ አንዱ ነው ይባላል። ነገር ግን እነሆ ደመራ ደምረሽ እንጨቶችን ከብዙ ከየአቅጣጫው አምጥተሽ ደምረሽ ጭሱ ሲጨስ ያንን ደግሞ የዕጣኑ ጢስ ደግሞ የቱ ጋር እንደሚያርፍ እና ያንን ጢስ የዕጣን ጢስ ያረፈበትን ቦታ የጌታ መስቀል የተቀበረበት ዓለም የዳነበት መስቀል በዚህ ቦታ እንደሆነ ይጠቁምሻል ብሎ፣ መቼም ሽማግሌ መላ ስለማያጣ ለዚህ ነው እውነት ሽማግሌዎች መከበር እንዳለባቸው፣ ሽማግሌዎች መጠየቅ እንዳለባቸው፣ ሽማግሌዎች በማንኛውም ነገር በሃይማኖት ብቻ ሳይሆን በየትኛው ባህላችን በየትኛው አነዋወራችን ሁሉ ሽማግሌ አባቶቻችን መግባት እንዳለባቸው፣ ሽማግሌ የሌለበት ሀገር እንደ ሀገር እንደማይቆጠርም ጭምር እንድንረዳ ነው። እና እነሆ ያ ታላቅ ሽማግሌ ኪራኮስ የተባለው አባት የጌታ የኢየሱስ ክርስቶስ መስቀል የተሰቀለበት መስቀል የት እንደተቀበረ ያን ምን እንደሚመስል ዕጣኑ ያሳይሻል። ሀበ አንጸረ ጢስ ማን ነው ያንን ባመለከታት ያን ሂዶ ጢሱ ሰገደ። እና በዚህ ጊዜ እናታችን ቅድስት እሌኒ ደመራ ደምራ ጢሱ ያረፈበት ያንን ኮረብታ የጌታችንና የመድኃኒታችን ኢየሱስ ክርስቶስ መስቀል እንዳረፈበት እንዳለበት እንዳለ ስላወቀች እነሆ ቁፋሮ የጀመረችበት፣ ደመራ ደምራ ቁፋሮ የጀመረችበት ዕለት ስለሆነ በዚህ ምክንያት ታላቋና ስንዷ እመቤት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ኢትዮጵያዊቷ ቤተክርስቲያን በየዓመቱ የጌታዋን የአምላኳን የመድኃኒቷን የኢየሱስ ክርስቶስን ዋጋ የተከፈለበትን ቀን ያንን ታላቅ መስቀልን እያሰበች በየዓመቱ መስከረም 16 ደመራ ደምራ ልክ የአባቶቿን ትውፊትን ጠብቃ የሃይማኖት ስርዓቷን አክብራ ባህሏንም ጭምር እናቶቻችን ሆያ ሆዬ እያሉ ወንዶችን ሁሉ አጠቃላይ ባህሉንም ሃይማኖቱንም ጭምር ቤተ ክርስቲያናችን እነሆ ታከብራለች፣ ታመሰግናለች። እና ሃይማኖታዊ ዳራው ይሄን የሚመስለው መነሻው የጌታ መስቀል በዕለተ ስቅለት የተደረገው ያንን ክቡር መስቀል ነው። ነገር ግን በተለየ መልኩ መስከረም 16 እና 17 የምናከብረው መስከረም 16 ደመራ የተደመረበት፣ መስከረም 17 ደግሞ ጢሱ ያረፈበት ኮረብታ አይታ ቁፋሮን የጀመረችበት ዕለት ስለሆነ ያንን ክቡር መስቀል የዳንበት፣ የተፈታንበት፣ ከሲኦል ነፃነትን ያወጅንበት ያንን ክቡር መስቀል የቁፋሮ የተጀመረበትና ደመራ መደመርና ቁፋሮ የተጀመረበት ዕለትን አስመልክተን በየዓመቱ ቤተክርስቲያናችን ታላቅ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ በነገራችን ላይ በዓሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓል ነው፣ ሃይማኖታዊ በዓል ነው እንበል እንጂ በባህሉ በየትኛውም አካባቢ ብትሄዱ በእውነት በጣም በጉራጌውም በተለይ በጣም እንደ ባህልም ጭምር ሕዝቦች የሚሰባሰቡበት አብረው የመኖር ታላቋን ሀገር የምናይበት ትንሿን ኢትዮጵያን በየጓዳው በየጎድጓዳው በየጎጇችን የምናይበት ታላቅ ጥንታዊ ደስ የሚያሰኝ በዓላችን ነው ለማለት ያህል ነው።
እድሜና ጤና ይስጥልን አባታችን። ያው መቼም የተገናኘ ነው የመስቀል በዓል ፕሮግራም ላይ ነው እና ሃይማኖታዊ ዳራውን ወይም ሃይማኖታዊ ትርጉሙን ማውራት ይጠበቅብናል። ብዙ ጊዜ እንደምንለው በተለያዩ ሚዲያዎች ላይ በእስልምናም ይሁን በክርስትና ሃይማኖታዊ ቀኖች በሚከበሩበት ሰዓት ትክክለኛ አስተምህሮች መተላለፍ አለባቸው የሚል እሳቤ በግሌ አለኝ። በተለይ ደግሞ የምናምነው ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታዮች የሆንን የምናከብራቸውን በዓላት ምክንያት፣ ምንነት በደንብ ጠንቅቀን ማወቅ ይጠበቅብናል ብዬ ስለማስብ ነው። በተገቢው መንገድ ነው ያብራሩልን መጋቢ፣ እድሜና ጤና ይስጥልን ለማለት እወዳለሁኝ። አድማጭ ተመልካቾቻችን እንግዲህ እየተከታተልን ያለነው የልጅ ቢኒ ቲዩብን ነው። ፕሮግራሙ በእኛ ቤት ነው። ዘወትር አርብ ነው የሚቀርበው። ዛሬ ግን የበዓል ቀንን አስመልክቶ በልዩ ሁኔታ በዓል ላይ እያቀረብንላችሁ እንገኛለን። ደግሜ እላለሁ በዚህ በኩልና በግራና በቀኜ በጣም የምንወዳቸውና የምናከብራቸው አርቲስት እህቶቻችን አሉ። እዛ በኩል ደግሞ መጋቢ ብሉይ እዝራ ለገሰ አብረውን ይቆያሉ። ጥሩ የመስቀል በዓልን አከባበር በተመለከተ ገለጻ ተደርጎልናል። እስቲ አሁን ደግሞ ወደ ሴቶቹ ጋር እንምጣ። እንቁጣጣሽ መጋቢ ሴቶች በዓል ነው ይሉናል። እንግዲህ ከዛ ጋር ተያይዞ እንደው ቲጂ እንዴት ነው? ምን ልዩ ትዝታ ይሄ ከመስቀልና ከእንቁጣጣሽ ጋር ተያይዞ የልጅነት ትውስታችሁ ምን ይመስላል?
እሺ እየጀመሪ ቡና እያፈላ ስለሆነ እጄ busy ነው።
አያፈላም። ሸ ጀምሪ ለማንኛውም።
ከቀኝ ነው የሚጀምረው።
ኧረ እንደሱ ከሆነ ልክ ነው።
ሸዬ ተጀምሪ።
እሺ እጀምራለሁ። በጣም በልጅነቴ በጣም በጣም ከምወዳቸው በዓል አንዱ እንቁጣጣሽ ነው። ማለት አሁን አድጌ ወደ ፋሲካ ሄጃለሁ። ምናልባት ትርጉም ወደዛ በዛብኝ መሰለኝ። ይሄ የልጅነት ሰዓቴን ግን እንቁጣጣሽን በጣም ነው የምወዳት። ምክንያቱም ያው ለአበባዮሽ ጭፈራ የምንዘጋጅባት ስለሆነች፣ ወደ ሃይማኖቱ እንትን ብዬ ሳይሆን ትርጉሙ ገብቶኝ ምናምን ሳይሆን እንደ ልጅ እንደ ዝም ብሎ እንደ ልጅ ምጓጓለት የምጨፍርበት በዓል ስለነበረ ከበሮ የምናዘጋጅበትን ሰዓት አልረሳውም። እንዲጮሁልን ምንድነው ነጭ ሽንኩርትና ሰም ምናምን ቀብተን እና እንትኑን process ኡን እወደዋለሁ። ለመጨፈር ካለን ጉጉት ነው መሰለኝ ደስ ይለኛል። በቃ እንትኑ የልጅነት ባህሉ፣ የከበሮ ዝግጅታችን፣ ማን አውጪ ማን ነው ተቀባይ፣ ማን ነው አውጪ፣ ማን ነው ገንዘብ የሚቀበለው ምናምን ይሄ ምደባችን ደስ ይል ያስታውሰዋለሁ ከሰፈሬ ልጆች ጋር፣ ከአብሮ አደጎቼ ጋር። ከዛ ደግሞ ከበሮ እንዲጮህልን ፀሐይ ወጣ አልወጣ ክረምት ስለሆነ ጣራ ላይ ሁላ እንሰቅለዋለን። ከበሯችንን እየቀባን ነጭ ሽንኩርት ሰም ምናምን ቀብተን ዛሬ በቃ ቆንጆ ድምፅ አውጥቷልና እንለማመዳለን። ጳጉሜ በተለይ ስማ በቃ ነግቶ ከበሯችን ላይ ነው የምንገኘው። በቃ አገር ልብስ ይሰራልናል፣ ካልሆነም ነው አዲስ ልብስ ይሰፋልናል። ለሴቶች ስለሆነ ደግሞ ይሰፋልናል። ያኔ በቃ እንዴት ደስ እንደሚለን። ከዛ ደግሞ ነግቶ ፌጦ እንበላለን። ፌጦ መድኃኒት ነው ስለሚባል ለብዙ ነገር አዲስ ዓመት አዲስ ተስፋ አዲስ ምናምን ይባላል እና እንጠላው ነበር በልጅነታችን። ፌጦ በግድ ነው የምንበላው፣ ግን ለጤና ጥሩ ነው ስለሚባል በቃ መልካም ምኞት ነው ስለሚባል እሱን እንበላለን። ከዛ በቃ አበባዮሽ ስንጨፍር እንውላለን። ብዙ ርቀን አንሄድም። በእርግጥ አካባቢያችን ላይ ነው የምንሄደው። በጣም ነው በቃ የምወደው የነበረው። ልዩ ትዝታ አለኝ ለእንቁጣጣሽ። አድጌ ያው divert አድርጌያለሁ ወደ ፋሲካ። ግን የልጅነቴን ትውስታ ከጠየቀኝ እንደ እንቁጣጣሽ የምወደው በዓል አልነበረኝም ጭራሽ። ይህን ይመስላል የኔ።
በነገራችን ላይ እንደው ማለት እንደ ጨዋታ ስለሆነ ጣልቃ መግባት ይቻላል።
ይቻላል።
አዎ፣ አሁን እዚህ ላይ አሁን እውነት ሰው እንዲያውቀው ማለት ይህንን ሚዲያ በጣም የሚከታተሉ ሰዎች፣ በተለይ ከኢትዮጵያ ውጭ ያሉት የስነ ጽሁፍ ሰዎች፣ ድርሰትን የመድረስ ችሎታ እውቀቱ ያላቸው ሰዎች አሁን ሸውዬ ስትናገር እንደነበር አሁን ኢትዮጵያ ሀገራችን ምን ያህል ታላቅ ሀገር መሆኗን በዓላቱን ስንናገር ሀገራችንን ነው መጀመሪያ የምናነሳውና እች ታላቅ ሀገር ማንም ከመፈጠሩ ሌላው ማንም ሰው ዘመን ከመቁጠሩ ከመፈጠሩ በፊት የነበረች ታላቅ ሀገራችን አሁን እሷ እህቴ እንደተናገረችው የስራ ድርሻ ነበረን አለች። አየህ አሁን ለምሳሌ አሁን ያን የዓለም ገና ዲሞክራሲ ሳያወራ ማለት ነው፣ የግሪክ ፍልስፍና ሳይፈጠር፣ የግሪክ ፈላስፎች ሳይፈጠሩ ገና ሳይታወቁ ኢትዮጵያ ሀገራችን ግን ይሄ አበባየሆሽ ሌሎችም አጠቃላይ ሆያ ሆየም ሁሉ ገንዘብ የሚይዝ ሰው አለ፣ ድርሻ የስራ ድርሻ ነው ይሄ ኢኮኖሚ አለ ማለት ነው። እውነቴን ነው። ይሄ አሁን በጣም ማለት ገንዘብ ሚኒስቴር አለ፣ መሪ አለ ማለት ነው። ይሄ ሁሉ አጠቃላይ እውነት በጣም እኮ ቢሰራ እጅግ የምትገርም ታላቅ ሀብታም ሀገር ናት፣ የባህል ሀገር ሀገራችን እና እችን ለማከል ፈልጌ ነው። በጣም ይቅርታ ግን ጣልቃ መግባቴ ይቅርታ።
ላይ የነበረችው እንግዲህ ቅድም አንዴ ላስቀድም ብለሻል። ተከተይ እስቲ።
አሁን ትዝ አለ፣ አሁን ስታወራ ሰምታታል አይደለ? ከበሮ ለቅልቄ ነጭ ሽንኩርት ቀብቼ ሰም ቀብቼ ጣራ ላይ ስቅ እያሰባ ጣራ ላይ ሁሉ ለመሰቀል የነበረ energy። ከዛስ ይሄ ነገር ትዝ ብላት የሰርጓ ሰሞን ያለ ማጋነን ከአንድ ወር በላይ ነው የተጨፈረው ሰፈሯ ልታገባ ስትል ማለት ነው።
ድሮ እንደዛ ነበር።
በስመ አብ፣ አንድ ወር ሙሉ የሰፈር ሰው እየተሰበሰበ። የሚያስቀው ነገር ደግሞ ልንገርህ፣ ሰው ለራሱ ሰርግ ራሱ ይጨፍራል።
ከበሮ ይዛ ታወጣለች።
እግዚአብሔር ጠዋት አንድ ቀን እንዴ ይኸውልህ ናቲን እርጉዝ ነበርኩ። የሰርጓ ቀን ሲሄድ በሯ ላይ ልጆች ተሰብስበዋል። ፊቷን ደግሞ ይሄ ደግሞ ባህላዊ ከመሆን እንዴት ደስ ይላል። ማርያምን ፊቷን ማርና ቅቤ ለቅልቀዋለች። ማር ፊቷን አይ እሷ ማርና ቅቤ ድንግል
እማዬ ሄድሽ?
እጇን እንሾሽላ ተለቅላለች።
አልተቀባችም። ማርና ቅቤ ተለቅልቃ ከበሮ እየመታችና ከላይ ፀሐይ ይመታታል። ፀሐዩ እያቀለጠ ቅቤ አይኗ ውስጥ ይገባል። እናንተ አታጨበጭቡም እንዴ? ከበሮዋን እየመታችና የከበሮ ፍቅሯ ከልጅነቷ ያደገ መሆኑን አጽንኦት ለመስጠት ነው።
አቤት አቤት።
እና ያው ሸዬ የእንቁጣጣሽ ላይ ምንም የኔም የእሷም ተመሳሳይ ነው የነበረን። ይቺ ጳጉሜ ጸበል መጠመቁ አለ፣ እንደገና የከበሮ ማዘጋጀት አለ፣ ማን አውራጅ ይሆን የሚባል አለ። እንደገና ደግሞ ማድመቅ ሁሉ እንመካከር ነበር። እኔ አበባዮሽ ስል ሁላችሁም ለምለም በሉ፣ እኔ አበባዮሽ ስል አብራችሁ አበባዮሽ አትበሉ፣ ሁላችንም ከወጣን የሚቀበል እናጣለን የሚሉ ጸብ ሁሉ ይነሳል። ምክንያቱም ሁላችንም አበባዮሽ ተብሎ ለምለም የሚል ሰው ስትጠብቅ ሁሉም ጭጭ ይላል። እንደ አዲስ ነው የምትጀምር፣ ሁሉም አውጭ ይሆናል። ስለዚህ እሱን ሁሉ እንመካከራል። በቃ እሷ የምታውቀው አሁን ወደፊት አንድ ቤት የምንሄድ ከሆነ እሱን ትዕግስት ታውጣ ይባላል። እኔ ማውጣ ከሆነ ሁሉም ለምለም ይላል። ለነገሩ ከፊቱም ጀምሮ አውራጅ እኔ ነኝ የነበርኩት እና ሁላችንም ግን ለምለምና እልልታ ግን መልመድ አለብን ተብሎ የለምለምና የእልልታ ልምምድ ሳምንቶች ናቸው። የእውነት አዎ። ያለበለዚያ አይደምቅልንም የሚባል ነገር። ከዛ ሰዎቹ ደግሞ ደስ ስንላቸው አበባዮሹን እዚያ ያስቀምጡና እናቴ የማትጨፍረው የባህል ዘፈን የለም። ጉራጌኛ ይሉሃል። ከዛ 10 ብር ሊሰጡን ነው መሰልን እያልክ እናቴ የኢትዮጵያ ብሔር ብሔረሰብ ጨፍረን ምን ብለን ሁሉ ነበር የምንወጣው። ከዛ ብር ይሰጠናል፣ እንደገና ዳቦ ይሰጠናል። እንደዚህ አድርገን ነበር እንትን የምንለው። ከዛ ይሄ የመስቀሉ ደግሞ የደመራው ስነ ስርዓት ደስ ይልሃል። ወደ መስቀል አደባባይ ሄደን እዛ አክብረን አብርተን ከመጣን በኋላ እንደገና ደግሞ በዛ አይደለም የምንሄደው። እዛ ለመሄድ አባትህ ወይም ይዞ ካልሄደ በስተቀር አትሄድም። ስለዚህ ተሳክቶልን መስቀል አደባባይ ከሄድን እሰየው፣ ካልተሳካልን ግን በአጠገባችን አጥቢያችን ያለ ቤተክርስቲያን ሄደን እናበራለን። ከዛ ከተመለስን በኋላ ነው ያንን መንፈስ ይዘን መተን ደግሞ ሰፈራችን ተሰብስበን የምናወጣው። ከዛስ የኛ ደመራ ወይም የኛ ችቦ ያልቃል አይደለም? ያላለቀበት እዛው እንደጋልን ደግሞ የሰፈር ሁሉ እንሄዳለን። የአንዱ ጋር ሲያልቅ የአንዱ ጋር እያደረገን ወዴት ወደቀ የሚባለው እስከሚደርስ ድረስ ሙጥጥ እስክትል ድረስ ነበር በየቦታው እየሄድን እየሄድን የጎረቤት ሁሉ የምናበራው። በቻልነው አቅም ግን ቅርብ ቅርብ የሆንን ሰዎች፣ በጣም ቅርብ የሆንን ሰዎች፣ ከዚህ እስከዚህ ድረስ የሚባል ወይም መምጣት የሚፈልግ ሰው እንሰበሰባለን፣ በአንድ ቦታ እንሆናለን። ከዛ የአንድ የ10 የ15 ቤት አንድ ቦታ ይጣላል። ከዛ የሚቀጥለው ደግሞ ከዛ ቀጥሎ ደግሞ ያላችሁ እዚህ ጋር ይባላል። እንደዚህ እንደዚህ እየተባለ የእኛ ቀድሞ ካለቀ የነዛኞቹ እኛ ጋር ይመጣሉ፣ ያሞቁታል፣ የኛን አብረን እናከብራለን። ከዛ እንደገና ደግሞ ወደዛ ትሄዳለን። እንዲህ እንዲህ እየተባለ ብቻ እስከ ምሽቱ 5 ሰዓት ሰፈር ውስጥ ቀውጢ በአንድ እግሯ ቆመናት ነው የምንገባው የነበረውና ያው በቅርብ ርቀት አባት እናቶችም ይከታተሉሃል፣ አብሮን ይሄዳሉ። ምክንያቱም ከአይን ዞር ከተባለ መሽቷል፣ የሚፈጠር ነገር አይታወቅም፣ ሴት ልጆች ናቸው የሚባል ስላለ ጥበቃችን ዞር ስንል አባታችን አለ አንፈራም። በቃ የሆነ ሰዓት ኑ ከተባለ ላጥ ለማለት stand by ዞር እያልክ አየት እያደረግ ምናምን እና መስቀልም ይሄንን ይመስል ነበር። እንደገና ደግሞ ለመስቀል የሚሰሩ ለእንቁጣጣሽም ለመስቀልም በቤት ውስጥ የሚዘጋጁ አሉና more እንደ ከባህልም አንጻር የመስቀል የጉራጌ ብቻ የሚመስልም እስኪመስል ድረስ ደግሞ ለመስቀል ከጎረቤቶቻችን ጉራጌዎች ናቸው እና በብዛት ወደ ሀገራቸው ይሄዳሉ። የቀሩት ደግሞ እዛ ያሉት ደግሞ አሁን እንትን ሲባል ሰምታችሁ ልታውቁ ትችሉ ይሆን ወይ? እኛ የምስር ክትፎ ሁሉ የሚባል ሁሉ እበላለሁ። እኛ የእውነት የምስር ክትፎ፣ የጎመን ክትፎ፣ እንግዲህ የጎመን የምስር ክትፎ ምስር ተቀቅሎ ከአይብ ጨምሮበት ቅቤ ጨምሮበት እንዴት ከሚጥሚጣ ኮረሪማ ምናምን አድርጎት እንዴት ምስር መልኳን ቀይራ እስክትል ድረስ ክትፎን አስንቃ ሁሉ የእውነት። ቆጮ ሲባል ይሄ አሁን እንደሚጋገረው ስስ ቆጮ አይደለም። እንደዚህ ድፎ ዳቦ የሚመስል ወፋፍራሙ ቆጮ ነበር የሚመጣልን ምናምን እሱን ሁሉ ተደርጎ ነበር እዛ ተሰብስበን እንበላ የነበሩ ጎረቤቶች የጉራጌዎች በመሆናቸው ምክንያት። እና መስቀልን የእነሱ እስኪመስለኝ ድረስ እኛ ቤት ባይዘጋጅም ቅር አይለኝም። እዛ ሄጄ ቋጭ እዛ ነው የእነሱን የጎረቤቶቼን አዎ የእነሱን ከጭፈራ ይጀምራል።
ባህሉ የእነሱ ስለሚባል
ሙዚቃው ላይ ድረስ ይከፈታል። እናቴ ይሄን ጉራጌኛ እንሸከሽከዋለን እንሸከሽከዋለን፣ የበላ ነው ይወርዳል፣ እንደገና እንበላለን። በስመ አብ መስቀል በጣም ደስ ይላል። እና ከጎረቤት ጋር ማሳልፈው ይበልጣል የመስቀሉ። ይሄ እንትኑን የቤተ ክርስቲያኑ ችቦ ምናምን ካለቀ በኋላ ከነጋ በኋላ በቃ መብላት መጠጣት ነው። በቃ በጣም ደስ ይል ነበር።
በነገራችን ላይ ግን ሽቀላው ምንድን ነው? ምንድን ነው የሚደረግ? ገንዘብ ያዥ ነበርሽ?
እኔ አውጪ ነበርኩ በአጋጣሚ።
አውራጅ ነበር።
ኧረ
ተይ እንጂ።
አዎ ባዩሽ።
ያለ ነገር ድምፅ አያምርም እኮ፣ ያለ ነገር ድምጿን ሰምተህ
እና ታዲያ ምንድን ነው ወደ ኋላ የመለሰሽ? አውጪ ከነበርሽ አሁን ማውጣት ማን ያዘሽ?
በነገራችን አዎ ባዩሽ ነው የነበርኩ ማውጣው።
ታወርጂና ማለት አንቺ እውነትሽን ነው።
ብር አልይዝም ነበር። ሌላ ታላቄ ነበረች፣ ሌላ ልጅ ነበረች፣ የሰፈራችን ልጅ፣ እሷ ነበረች ገንዘብ ያዥ። ሌሎቹ ተቀባይ ናቸው። እኔ ነኝ በሄድንበት ቤት እንደውም ማወጣው እኔ ነበርኩኝ።
ወይ ግን እንደዚህ ስንጨፍር እኛ አሁን ለምሳሌ ይጨረብ ነበር። አሁን ሳንቲም የሚይዘው ልጅ የተወሰነ ፈርቅ ይይዝብን ነበረ። ሴቶቹ ጋር እንደዚህ ያለ
የለም።
እኛ ጋር የለም፣ በፍጹም ይመስለኛል።
የሚገርመው እንደዛ ነው። ሴቶቹ ጋር የለም፣ የሚሰርቅ የለም።
አንደኛ አንድ ሲሳ ወይ በጥንቃቄ ስለምናየው ሸይ ዝም ብዬ ሳስብ አሁን ሲጠይቀኝ ነው የመጣልኝ።
ሂሳብ
ሴት ልጅ በመሰረቱ ሙስና አትበላም።
እንደዛ ተጠራጥረን አናውቅም። እውነት ለመናገር ግን ቲጂ እንትን ገጥሞኛል።
በፍጹም የእውነት ሂሳብ
በነገር ላይ የሆነ ጊዜ ስትመዳደብ ሁል ጊዜ እኩል ምድባ አይኖርህም። እድሜ የሚቀራረቡ ሰዎች ነው የምታደርገው። የሆነ ቀን ግን ምን ገጥሞኛል፣ ከታላላቆቼ ጋር አንድ አመት ከታላላቆቼ ጋር እንትን ሄድኩኝ፣ ገባሁበት ተጣልቼ ከሆኑ ልጆች ከተጣላንና በቃ እናንተ ጋር አልጨፍርም ምናምን ብዬ አስገቡኝ ታላላቆቼ ጋር።
ቡድን ቀየርሽ።
ቡድን ቀየርኩ ይሆናል። የሆነ ጊዜ ሄጄ ግን እነሱ ጋር ያሉት ስሎሽ የሚሰጥሽ ስሙኒም 1 ብር በጣም ብዙ ነበርና ትቆጥራለህ እኮ፣ እንትና ቤት እንትን ይሄን ያህል ብር አገኘ፣ እንትና ቤት እንደዚህ ሆነ፣ እንትና ቤት ያው ትንሽ ቤት ነው የምትሄደው፣ በአካባቢ አይደል፣ ርቀህ አትሄድም አይደለ? ግን ጎድሎ ነበር አስታውሳለሁ። እና ይሄ ብቻ አይደለም ምናምን ሲጨቃጨቁ ሰማን ታናሻቸው ነው የነበሩ ከመሀል እና ይሄ ብቻ አልነበር፣ እንትና ቤት እኮ ይሄን ያህል ተሰጠን፣ እንትና ቤት ተሰጠን ምናምን ሲባል ያኔ አስታውስ። አሁን ነው እንደውም ትዝ ያለኝ እንጂ በተረፈ እኩያ ስለምትሆን አትጠራጠርምም። በጣም ልጆች ነን።
እንደውም እኮ ታናሽ ነኝ ስትል ምን መሰለኝ ታውቂያለሽ? ብዙ ጊዜ ከእድሜ ከፍ ካሉ ጋር ከጨፈርሽ ማለት ነው ለምሳሌ 30 40 ብር ከተጨፈረ
ትፈራቸዋለህ።
አንድ ብር ይበቃሻል።
ይካፈሉና በል 2 ብር ይበቃል ምናምን።
አይ እንትን የሆነ አጨነባብረውን እነሱ ግን ሲጨቃጨቁ ሰምቻለሁ። ተጨቃጨቁ። እኔ ግን ብዙም እንትን አላለኝም። ይልቅ የመስቀል ከምንም ከምንም በላይ መስቀል ቲጂ እንዳለችው እውነት ለመናገር የጉራጌ በዓል ነው ብለህ ስለሚታሰብ ጎረቤት ታሳልፋለህ። ብዙ ጊዜ ቤት ውስጥ የሚዘጋጀው ምንም ነገር እንደ ጉራጌዎቹ ክትፎ ምናምን ላይዘጋጅ ይችላል። ጎረቤቶች አሉን፣ እነሱ ጋር እናከብራለን። ከምንም በላይ መስቀል በዓል እኛም እንደናንተ አይፈቀድልንም። መስቀል አደባባይ ለመሄድ አይፈቀድልንም። ትንሿ እህቴ የኔ immediate ተከታይ የቅዱስ ዑራኤል እንትን ናት፣ መዘምራን ናት እና ይህ ንግስት እሌኒን የምትሆነው ብዙ ጊዜ እሷ ነበረች።
ናቸው
ዑራኤሎች የኛ ልጆች ነበሩ የሚሰሩት እና እሷ ብቻ ነች የሚፈቀድላት ስለሚታወቅ የሰንበት ተማሪዎቹ ዋና ማነው ስሙን ረስቼዋለሁ፣ ይቅርታ አድርጉልኝ። እሱ አስፈቅዶ ስለሚወስዳትም ከሱ ጋር ነበር የምትሄደው። እኛ አይፈቀድልንም። ግን በአካባቢ ደመራ አብርተን ጨርሰን ከመስቀል በዓል ሁሌም ልዩ የሚያደርገው እኔ ጋር ጠዋት ተነስቼ አመዱ ላይ እንደዚህ የሚሳልልን ግንባራችን ላይ አመዱ ግንባራችን ላይ ይሳልልናል።
መስቀሉ
አባዬ ይስልልናል። አዎ እና በቃችን እንዳጠፋብን ቀኑ ሙሉ መስቀሏን እምነት አመዷን እንደ እምነት መስቀል ይሰራልናል።
እምነቱ እንደማለት ነው።
እሷን አረሳትም። እሷን እንደውም ቅድም ስትጠይቀን አንተ ከእንቁጣጣሽ እስከ መስቀል የሚለውን ረስቼ የእንቁጣጣሽ ላይ ብቻ ትኩረት አደረግኩኝ እንጂ ከመስቀል በዓል ግን ከጎረቤቶቻችን ክትፎ ባሻገር መስቀሏን አስታውሳታለሁ ለማለት ነው።
በጣም ተቀዛቅዞ ነበር በነገራችን ላይ። አሁን ደግሞ ደስ በሚል ሁኔታ በተለይ መስቀል መጋቢ በአድባራት እነዚህ በቤተ ክርስቲያናትና ይፋዊ በሆነ አደባባይ ነበር የሚከበረው፣ እንደ መስቀል አደባባይ ማለት ነው።
እውነት ነው።
አሁን ግን በየአካባቢ በዚህ አጋጣሚ እኔ ቄራ ነው ተወልጄ ያደግኩት። ከህፃንነታችን ጀምሮ የመስቀል አደባባይ ደመራ ካበራም በኋላ የመስቀል አደባባዩን ደመራ የሚያክል አሁን ሌሎች አካባቢዎች የተለመዱት አፌን ሞልቼ እናገራለሁ የተጀመረው እኛ አካባቢ ነው እና ልጆች ሆነን የአካባቢው ህዝብ ከህፃንነት ጀምሮ ማለት ነው አንድ ላይ ነበር የምናበራው። የተለያዩ ብሔረሰቦች ያሉበት አካባቢ ነው። ይጨፈራል፣ ይበላል፣ ይዘመራል እና በጣም የሚገርም memory አለኝ እና መሀል ላይ ተቀዛቅዞ ነበር። አሁን ደግሞ በሚገርም ሁኔታ በተለይ የመስቀል አከባበር አካባቢ ላይ የተደራጁ በሚገርም ሁኔታ መንፈሳዊ ይዘቱን በጠበቀ መልኩ በብዛት እየተከበረ ነው።
አሁንማ የሚገርም ነው።
ደስ ይላል በጣም።
በጣም እኔ ራሴ ማመን አቅቶኛል።
በነገራችን ላይ ከአዲስ አበባ ሁለተኛ ነው አሁን ያልከው ቦታ ቄራ፣ የሚቀድመው አራዳ ቅዱስ ጊዮርጊስ ነው። ይሄ ቅዱስ ጊዮርጊስ አደባባይ በጣም እንደውም በታሪክም እንዳነበብኩት በቤተክርስቲያናችን ቅዱሳት መጽሐፍት ማለት በመዛግብት ተመዝግበው እንደምናገኘው የመስቀል አደባባይ በአጋጣሚ ሆኖ በዚህ ቀደም ሲል በነበረው መንግስት አጋጣሚ ተከልክሎ ስለነበረ አቤቱ አደባባይ ጊዮርጊስ አካባቢ ነበር የሚከበረው እና ከጊዮርጊስ ቀጥሎ የቄራ ሜዳ አለ። ይሄ ከጎፋ ገብርኤል ቀጥሎ ያለው ሜዳ ከጎፋ ማለት ከዚ አራዳ ቅዱስ ጊዮርጊስ ቀጥሎ የእሱ የእናንተ ሜዳ ነውና ሁለተኛ ነው። ጊዮርጊስ በጣም ይከበር ነበር። ጊዮርጊስ አደባባይ በጣም ይከበራል። አሁንም ጭምር ያከብሩታል። በነገራችን ላይ
የጊዮርጊሱ ግን ሃይማኖት በቤተክርስቲያኑ ነው አይደለ?
በቤተክርስቲያን ነው።
አዎ፣ ይሄ እኮ በአካባቢ ነው መጋቢ።
እሱ ግን የሚሉ በአካባቢው ሰው ነው የሚሉት መንፈሳዊ
እውነት ነው።
የአካባቢ ሰው አሁን በፊት ቤተክርስቲያን ሄደን እናበራለን ወይ ደግሞ መስቀል አደባባይ እንሄዳለን።
እውነት ነው።
እንደሱ አይነት ነገር ነው አሁን የተለመዱት። በየአካባቢው የሚበራው ነገር የተለመደው ከዚህ ከአሮጌው ቄራ ነው የተወልጄ ያደግኩት እና እዛ አካባቢ ላይ ነው፣ ቤተመንግስት ስራ አካባቢ ማለት ነው። በሚገርም ሁኔታ ማህበረሰቡ ወጥቶ፣ እውነቴን ነው የምልሽ፣ በጣም ከፍተኛ ቁጥር ያለው ህዝብ ወጥቶ ነው የሚበራው፣ በጣም በልዩ ሁኔታ። ከዛ እያለ እያለ እየሰፋ እየሰፋ ሄዶ ዛሬ ልዩ በሆነ ሁኔታ እየተከበረ ነው ያለው።
እውነት ነው። በነገራችን ላይ ግን እዚህ ላይ አሁን ቅድም እናንተ አሁን ሳንቲም የከተማ ነው አሁን ያወራችሁት እናንተ ከተማ ሳንቲም ይከፋፈላል።
ወደ ቆሎ ተማሪ እንሂድ እስቲ።
እና በመሰረቱ የቆሎ ተማሪ ብዙ ጊዜ የሚታወቀው በደብረ ታቦር ነው፣ በመስቀል አይደለም። የቤተክርስቲያኒቷ የአብነት ተማሪ በተለይ የአቋቋም ተማሪ ነው ብዙ ጊዜ የሚታወቀው። የቅኔና የአቋቋም ተማሪ፣ መጽሐፍ ተማሪ ጰራቅሊጦስ፣ የአቋቋምና የዜማ ደቀ መዛሙርት፣ የቅኔ የዜማ የአቋቋም ደቀ መዛሙርት ግን ብዙ ጊዜ የሚታወቁት ደብረ ታቦርን ነው እንጂ መስቀል ከባህሉ ጋር ከዚህ ሃይማኖቱ ከሊቃውንቱ ጋር ያገናኛል። ነገር ግን አብዛኛው ጊዜ ባህሉ ከጭፈራ ጋር ስለሚገናኝ ደቀ መዛሙርት ስለማይጨፍሩ ብዙ ጊዜ የሚመለከታቸው ደብረ ታቦርን ነው። እና ነገር ግን በአደግንበት አካባቢ አብዛኛው በኢትዮጵያ ክፍል በተለይ ከአዲስ አበባ ውጭ ያለውንና ከታላላቅ ከተሞቻችን ውጭ ያለው የገጠር ህብረተሰቡ ሳንቲም ሳይሆን እንደምታውቁት ጥቂት ሰው ነው ሳንቲም የሚሰጠው። በአብዛኛው ኢትዮጵያዊ የሚሰጠው እህል በተለይ ዳቦ በጣም ይሰጣል። ያን ሁሉ የሚሆነው ግን ምንድነው ቤተክርስቲያን ተወስዶ በመስቀል በጣም ይጨፈርበታል። ጠላ ተጠምቆ እንደየአካባቢ ሀብታም ከሆነ ደግሞ ጠጅም ተጥሎ በጣም እጅግ በጣም የሚያምር ነው። መቼም መስቀል በገጠር ያላየ እጅግ በእውነት በጣም ኢትዮጵያዊ ሆኖ የመስቀልን ክብረ በዓልን ያላየ ሰው የዛሬ ያደርገው እንጂ በእውነት በጣም የሚገርም ነበር። ያን ጊዜ ብዙም ሰውም ባለጸጋም ነው፣ ችሎታም ገንዘብም ነበር። እንደ ዛሬ ነገሮች ሳይወደዱና እንደ አዲስ አበባ ከሳንቲም የመከፋፈሉ ሳይሆን አብሮ የመብላቱ ነው ያለው ለማለት ያህል ነው። ገጠሩም ጭምር እንድናውቀው ብዬ ነው። ይቅርታ።
እውነት ነው፣ እውነት ነው። ሸቲጂ ወደ እናንተ ልመለስ እስቲ። በእርግጥ እንደ ወዳጅ እንደ ጓደኛ የምናውቃቸው ነገሮች አሉ። ግን እዚህ ስንጨዋወት መቼም ስለ እያንዳንዳችን ማወቅ የሚፈልጉት ነገር ይኖራል። የኪነ ጥበብ ባለሙያዎች ናችሁ ሁለታችሁም። ከቅርብ ዓመታት ወዲህ አገልግሎቱ ላይ በደንብ እያየናችሁ ነው። ቀድሞም ቢሆን በዚህ ቤተክርስቲያን ውስጥ ያላችሁ ልጆች ናችሁ እና ምንድን ነው ምክንያቱ እንደዚህ ጠለቅ ብላችሁ የመጣችሁበት?
እንግዲህ በምን ምክንያት እንደሆነ ያው ሶስታችንም በቅርበት የምናውቀው ነው። አጋጣሚ ሆኖ ብዙ አርቲስቶች ጋር ተደውሎ ነበረ፣ እየተደወለ ተጠርተን ነበር እና የአቡነ መልከ ጼዴቅ ገዳምን ለመስራት ተብሎ እያንዳንዳችን ጋር ተደወለልን። በዛ ምክንያት ተሰበሰብን። ደስ የሚል ስብስብ ነበረ። አቡነ መልከ ጼዴቅን ሄደን ጎበኘን፣ ያለውን ችግር አየን፣ ምንድነው ከኛ የሚጠበቀው የሚለውን ነገር አየን። ከዛ በኋላ ምንድነው ከኛ የሚጠበቀው ምንድነው የሚለውን ከተረዳን በኋላ ማድረግ ያለብንን ነገር ሰራን። ስለዚህ ኪነ ጥበብ ባለሙያዎች መዝሙር የተሰሩ መዝሙሮችን ዘምረን ለሕዝብ ፊት አቀረብን። ያ የመጀመሪያ እንቅስቃሴያችን የመሰብሰባችን እና በህብረት ሆነ ሕዝብ ፊት ወይም በቤተ ክርስቲያን እይታ ሆነ የመጣንበት በዛ ምክንያት ነው እና ከዛ በኋላ ግን ስናየው የተሰራው ስራ እግዚአብሔር አምላክ ወዶ ፈቅዶ መልካም ስራ ሆነና ጥሩ ፍሬ አፈራን። ስለዚህ እንደዚህ ከሆነ ለምን ይቆማል፣ ለምን አይሰራም የሚሉ እንቅስቃሴዎች ሲመጡ እናንተ ከመጣችሁ ሰዎች ይመጡልናል፣ ስለዚህ እኛ ጋር ተገኙ፣ እናንተ ካላችሁ ሰው እንደዚህ የገቢ ማሰባሰቢያ እንዲደረጋል የሚባሉ ነገሮች እየመጡ ሄዱ፣ እየበዙ መጡ። ምክንያቱም የአቡነ መልከ ጼዴቅን ያዩ ሰዎች የእኛንም እንደዚህ ብታደርጉ የሚል መልካም እሳባቸውን እየተከተልን እሱን እግዚአብሔር እንደወደደ እንደፈቀደ ለሱ እሱ የፈቀደውን ስራ በቻልነው አቅም እየሰራን ያለን እና የመጀመሪያ መግባታችን እንግዲህ መነሻ የሆነን የአቡነ መልከ ጼዴቅ ገዳም ነው ማለት ነው። በዛ ምክንያት ነው የተሰበሰብንበት።
እንደውም እግዚአብሔር የፈቀደለት ነው። መጀመሪያ የመጡት እኮ ቀርተው ሸ እንደውም በኋላ መጣ።
11ኛው ሰዓት ላይ
በጣም በጣም እንዴ በጣም
አዎ ነገር ነበር አመጣጤ።
ወደዚህ ያስገባኝ ይጌ ነው። ግን ከእናንተ እኩል አገልጋይ የሚባል አይነት ሰው አይደለሁም። ወደ አገልግሎት እንዴት መጣችሁ የሚባል አይደለሁም።
አንድ አይነት አንድ አይነት
አይ አገልግሎት ትንሽ ትልቅ የለውም።
አይደለም።
እሺ እሺ።
ሸዬ የአገልግሎት ትንሽ ትልቅ የለውም።
ግን አመጣጤ ይሄን ይመስላል። ጥያቄው አመጣጤ ከነበረ እንጂ ከዛ በኋላ ያው አብረን እኔ ያው chorus ሆኜ እሰራለሁ።
አይ እውነት ለመናገር ያው ቅድምም ብየዋለሁ መግቢያ ላይ ያልኩት ለዛ ነው። የአገልግሎት ትልቅና ትንሽ ተብሎም የሚመደብ የለውም። ሁሉም የሚያገኘው በረከት ያው ከልቡ እንዳደረገው ነው እና እንደው አንደኛው ወጥቶ መድረክ ላይ ስለዘመረ አንደኛው እንደሱ አይደለም አገልግሎቱ። እና ከዛ አንጻር ከየትኛውም ጓደኞችሽ ያላነሰ ትልቅ አስተዋጽኦና አገልግሎት እያደረግሽ ነው ያለሽው ለማለት ነው። እንግዲህ በዚሁ አጋጣሚ ያው እኔና ቲጂ እንግዲህ ፊት ለፊት ቆመን ስንዘምር ስለምንታይ ሸ እንግዲህ በዚህ በቤተክርስቲያን አገልግሎት ላይ በተጠራችበት ነይ በተባለችበት በመታዘዝ የምታገለግል እህታችን ነች ለማለት እወዳለሁኝ። Art ኡን እየሰሩ ወይ ኪነ ጥበቡን እየሰሩ ማገልገልስ አይቻልም ወይ? የማይቻል ከሆነ እየተሳሳትን ከሆነ መቆምም ስላለብን ማለት ነው። መጋቢ ይቅርታ።
በመጀመሪያ አሁን ይህን መልስ ከመመለሴ በፊት ከእናንተ ጋር እንዴት እንደገና እንደተገናኘን ማንሳት ያለብኝ ይመስለኛል። ምክንያቱም ህብረተሰቡ እንዲያደምጥ ይህንን ዩቲዩብ የሚመለከቱ እህት ወንድሞቼ በየትኛውም ዓለም የሚገኙ እናንተን ያገኘንበት ምክንያት መግለጽ ብችል ደስ ይለኛልና እንግዲህ እናንተን እኔ በአካል መጀመሪያ እንተዋወቅም ያገኘኋችሁ ቤተክርስቲያን ውስጥ ነው። ቤተክርስቲያናችን ሰካራም ከሆነ ያው ነው ሰካራም ነው የምትለው። ሰካራምን መንግስተ ሰማያት አይገባም፣ ያኛውም ላይ የተባለውን በሙሉ መንግስተ ሰማያት አይገባም። ስለዚህ አሁን ይሄ ትክክል አይደለም፣ ይሄ ግን ልክ ነው ብላ ቤተክርስቲያን አስተምህራ አታውቅም። ምናልባት አንዳንድ ሰዎች መቼም አንድ ሰው ሰካራም ከሆነ ስለ ስካር አይናገርም። የሚያመነዝር ከሆነ የሌሎቹን ኃጢአት ነው እንጂ የሚዘረዝረው የራሱን ኃጢአት ስለሚወቅሰው ያንን አይናገረውም። ይሄንን አልተናገረውም ማለት ግን ቤተክርስቲያኒቷ አትናገረችም ማለት አይደለም። ቤተክርስቲያንማ የቤተክርስቲያኒቷ መመሪያ መጽሐፍ ቅዱስ ስለሆነ በመጽሐፍ ቅዱስ ውስጥ መንግስተ ሰማያትን የመንግስተ ሰማያት ድርሻ ተካፋይ ከማይሆኑ ስራ ድርሻዎች ውስጥ ሰካራምነት፣ ዝሙት፣ ሌሎቹ ተዘርዝረዋል። እነዚህ የቤተክርስቲያን መርሆች ናቸው። ስለዚህ በእነዚህ ህይወት ውስጥ ያልተገኘ በሙሉ ቤተክርስቲያናችን የስራ ድርሻው የትም ይሁን የትም፣ ነገር ግን ስራው ካጠናቀቀ በኋላ ቅድም እንደተናገርኩት ኳስ ተጫዋችም ሊሆን ይችላል፣ አትሌትም አርቲስትም ሊሆን ይችላል፣ ሌላውም ስራውን በሙሉ የቀን ሰራተኛም ሊሆን ይችላል። የቀን ሰራተኛም እኮ ጋራጅ የሚለብስም ሰው እኮ በአጋጣሚ ነው ሱሪ ላይለብስ ይችላል። ሰው የትም ቦታ ቢሰማራ አለባበስ እንትን ይለዋል። እና ይሄ ነው እግዚአብሔር ሰው ሆነ ስንል፣ ሰው ስንል የትኛው ሰው ነው ሲባል ትግሬ፣ አማራ፣ ኦሮሞ፣ ጉራጌ ማለት አይደለም። ሰው ማለት ሁሉም ማለት ነው። እና እግዚአብሔር ሰው ሆነ ምንል ብለን የምናምን ሰዎች ሰውን አንዱ ከፍ አንድ ዝቅ ማድረግ ነው እንጂ ወንጀሉ። በተረፈ ግን የስራ ድርሻው የትም ይሁን ምን የሰው ልጅ ከስራ ድርሻ በኋላ ባለችውን ትርፍ ጊዜው አስራት በኩራቱን ከፍሎ የሚገባውን አስተዋጽኦ አድርጎ ቢዘምር፣ ቢያገለግል፣ ቢቀድስ፣ ማህሌት እውቀትም ካለው ደግሞ ማህሌቱን ቢቆም፣ የስብከት ችሎታ ካለው ደግሞ ቢሰብክ ቤተ ክርስቲያኒቷ የበለጠ ተጠቃሚ ትሆናለች እንጂ አትጎዳም። ይሄ ሁሉ የሚቃወሙ ሰዎች ግን ካለመረዳት እንደሆነ እንድትረዱላቸው ይገባል ለማለት ነው። ካበዛሁ ይቅርታ።
እግዚአብሔር ይስጥልን አባታችን። እውነት ለመናገር የሰፊው ሰው ሀሳብ አይደለም፣ የሰፊው ቤተክርስቲያን ሰው ሀሳብ አይደለም። ጥቂት ሰዎች ናቸው። እነሱም ደግሞ ከክፋት ሳይሆን እንደው ቤተክርስቲያን የጠቀሙ ስርዓት ያስከበሩ ምናምን በሚመስል ሁኔታ የሚያነሷቸው ሀሳቦች ናቸው እንጂ መጋቢ እንዳሉት መቼም እያንዳንዱ እንቅስቃሴያችን ከከተማ እስከ ገጠር ከሀገር ውስጥ እስከ ውጪ ድረስ ሄደን ስናገለግል ያለምንም ዋጋ በረከት ብቻ ለማግኘት በምናደርገው ሂደት ውስጥ በሙሉ ቤተክርስቲያኗ አዛን ያንን መርህ ተከትለን ነው እየሄድን ያለ ነው እና እየሰራን ወይ ደግሞ እያገለገልንም ያለ ነው። ቤተክርስቲያኗ በምትፈቅደውና ባዘዘችልን ወይ በተላክነው መሰረት ነው አገልግሎት እየፈጸምን ያለ ነው። ነገር ግን እንዳሉት ነው አሁን መጨረሻ ላይ ያሉት መጋቢ ብነሳ ማለት ነው አሁን ስለ character ያነሱት አንድ ሰውዬ መጥቶ ብሎኛል። ይገረም አሁን መዝሙር ስለምዘምር እኩይ ገጸ ባህሪ እንዳትጫወት ክፉ ገጸ ባህሪ ለምን አልኩት። አይ ክፉ ገጸ ባህሪ መጫወት የለም እንዳሉት ሙያውን የመገንዘባችን ነገር የምትጫወቹ ገጸ ባህሪ እንደሆነ አንቺ ሌላ ህይወት እንዳለሽ ሌላ ማንነት እንዳለሽ ምናምን መረዳት የለም። ቅድምም እንደው መጋቢ ነካ አድርገው መለሱት እንጂ ከኛ ሙያም ውጭ እኛ እንዳልኩት ተዋናያን ነን። ነገር ግን ከኛ ሙያም ውጭ አሁን ዘፋኝ ጋም ስትመጡ ማለት ነው ማነው ኃጢአትም ቢሆን specific ዘፋኝነት የተለየ ኃጢአት ተደርጎ እንደተጻፈ አድርጎ በማሰብ
እንትን እናድርገው። አሁን ምናልባት ዘፋኝ ወንድሞቻችን ኢትዮጵያ ስላሉ የራሳቸው ርዕስ እንዳይመስላቸው ይሄ በእውነት በሌላ ርዕስ ብንመለስበት እንጂ ዘፈን በራሱ ምንድን ነው? የትኛው ነው ዘፋኝ ስንል ለምሳሌ አሁን እኮ አንዳንድ በጣም ጎበዝ ዘፋኞች እኮ አሉን። ፖለቲከኞቹ ከሚበትኑት በላይ ሀገር የሚሰበስብ ዘፋኞች እኮ አሉን። ኢትዮጵያ ብለው ማለት ነው። አረንጓዴ ቢጫ ቀይዋን አንስተው እቺ ታላቅ ሀገር በእውነት በጣም ህዝቦች አንድ ላይ እንዲኖሩ የትኛውም አካባቢ የትኛውም ህዝብ ያንን ህዝብ እንዳይነቅፈው በህብረት እንዲኖሩ ስለ ኢትዮጵያ ስለ ሀገር የሚናገሩ የሚዘፍኑ ሰዎች አሉና ዘፈን ስንል የትኛውን ዘፈን ነው አሁን ኃጢአት እያልን ያለ ነው? ምናልባት ይሄ ርዕሳችን አይደለም ለዛሬ እንጂ
ቢሆንም ነው ግን መጋቢ generalize አድርገን ቢሆንም ኃጢአትም ቢሆን specific አድርገን ለምሳሌ አሁን ቅድም መጨረሻ ላይ እንዳልኳት ዘፋኝ መንግስተ ሰማያትን አይወርስም ብለን ከተጻፈው ጥቅስ ውስጥ ቆርጠን ከላይ ቅድም እንዳነበብነው ሟርተኝነቱም ቅናቱም አድመኝነቱም እያለ ያንን ነገር ትተነው እንደው ወደዛ እንዳልኩት አንዳንዴ የሚታይ ስራ ሲሆን ልክ አሁን አንድ ዘፋኝ መድረክ ላይ ወጥቶ ሲዘፍን የሚታይ ነው፣ ለህዝብ ነው የሚያቀርበው። ስለዚህ ያንን በመውሰድ ብቻ ጥቅሱን ለሆነ ለ somebody ከመስጠት እንደው ብንከፋፈለው ሁላችንም
እንትን ነው። በነገራችን ላይ ስለሚታይ አይደለም የእናንተ የተለየ አድርገው ሰዎች የሚቆጥሩ ስለሚያያችሁ ብቻ አይደለም። ብዙ ሰው ቀናተኛና አመንዝራ ስለሆነ ራሱን ማወቅ ስለማይፈልግ ነው ትልቁ ነገር። እውነት እውነት ከልብ ነው። አይ እውነት ከልብ እኮ ነው የምነግርህ። ብዙ ሰው ቀናተኛ ነው። በቃ አብዛኛው ሰው ለምሳሌ አሁን ምን እንደሆነ አላውቅም፣ ሰው ሲያድግ እሰይ የሚል ሰው ብዙ ሰው አይልም። ብዙ ሰው አንድ ሰው ለምሳሌ የሆነ መኪና እንደው ጥሩ መኪና ገዝቶ ብታየው የት ሂዶ ነው የሚልህ እንጂ ወይ እግዚአብሔር ክብር ምስጋና ይግባው ምንም ይሁን ምንም እንኳን አገኘ የሚል ሰው ብዙ ሰው የለም። ነገር ግን ይሄ ቅናት ስለሆነ ሰው ብዙ ጊዜ እኔ እኮ በቃ አንተን ነው የሚታየው እንጂ የራሱ ቅናት ኃጢአት መሆኑ ስለማይረዳ ነው። እና ብዙ ሰው መቼም አሁን አይነ ስውር አይደለሁ፣ ስለ አይነ ስውራ ሲወራ ደስ አይለኝም። የምትኖርበት ነገር ሲወራ ደስ ስለማይለው ነው ሰው እንጂ ምንም የተለየ ነገር አይደለም። የእውነት በነገራችን ላይ አሁን እናንተ የተለየ ነገር ስለሆነ አይደለም ይሄ የምናገረው፣ በሊቃውንት ጉባኤ በተደጋጋሚ ተነጋግረንበታል። እኔ አሁን እናንተን ያወቅኳችሁ በዚህ በጉባኤው ነው። እነዚህ ሰዎች ምንድን ናቸው? እንደውም አጋጣሚ ሆኖ ከእናንተ በፊት መዝሙር የዘመሩ አርቲስቶች ነበሩ። ከእናንተ በፊት ዘፋኞች እነ አረጋኸኝ ወራሽ እነ አሜሪካን ሀገር ዘፍነው ነበርና ያንን ጥያቄ መምጣም አስታውሳለሁ። መዘመር ኃጢአት ነው ተብሎ በጣም እንትን ሆነ። ከዛ ቀጥሎ ደግሞ የእናንተ ሲመጣ ብዙ ነገር ተነጋግረንበታልና ይሄ እኮ ተውኔት ነው፣ በየቤተ ክርስቲያናችን እኮ ተውኔት መንፈሳዊ ድራማ እኮ አለ እና እነዚህ ልጆች አሁን አብዛኞቹ ደግሞ በሰንበት ትምህርት ቤት ያደጉ ናቸው። የኛ የራሳችን ልጆች ናቸው። እና የራሳችን ልጆች ከሆኑ አንድ ሰው ልዘምር ሲል አትዘምር ይባላል ወይ? እንደ ይሄ ነገር እኮ በነገራችን ላይ በጣም እውነቴ ነው። እና ሰው ለምን ዘመረ ሳይሆን መባል ያለበት ባይሆን ከዘመረ በኋላ ግን ምን አይነት ጠባይ ያለው እውነት ይገረም በድራማ ላይ በካልቾ ሰው እየረገጠ ከሆነ የሚሄደው ድራማው ላይ ሰፈሩ ደግሞ ይሄ ጠባይ ከሆነ ይሄ በእውነት ኃጢአት ነው፣ ወንጀል ነው፣ ወንጀል ነው። በተረፈ ግን የዓለሙ ጠባይ እንዲህ ነው። በነገራችን ላይ ድራማ ማለት እኮ በየቤቱ እንዲህ አይነት ይሰራል ለማለት ነው እንጂ እኮ እንደዚህ ይሰራለሁ ማለት እኮ አይደለም። እና ካለመረዳት ነው። ብዙ ነገር በነገራችን አናነብም እኮ በነገራችን ላይ እውነት አንባቢ አይደለንም፣ አንገነዘብም። ብዙ ሰው እኮ ቁጭ ብሎ ቴሌቪዥን ሲያይ ነው የሚያመሸው እንጂ መጽሐፍ ገልጦ የሚያነብ ሰው እኮ የለም። እና ይሄ ለማለት ነው። ይቅርታ እንግዲህ።
እድሜና ጤና ይስጥልን መጋቢ። ጨዋታችን እንግዲህ በደረቁ እንዳይሆን እዚህ በዓሉን በማስመልከት የተሰየመ ድፎ ዳቦ አለ መጋቢ። እሷን እንቁረሳትና ጭውውታችንን እንቀጥላለን። እዚህ ፊት ለፊት ነች። መጋቢ ወደዚህ
አስጠጊያት እንጂ ሸውዬ፣ የስራሽ ምንድን ነው?
እሺ ላንሳዎት።
እንደ ላንሳው። አሁን እያያችሁ ነው የእግዚአብሔር ልጆች፣ እነሱ በጣም አምረዋል። እኔ የለበስኩት ልብስ ደግሞ
አምረዋል።
ኧረ በጣም አምረዋል።
ሸፍነኖት ነው ያው በዓሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። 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 ጌታዬ አምላኬ መድኃኒቴ ፈጣሪ መድኃኔ ዓለም ክርስቶስ ሆይ ባርከው። በስምህ የተባረከ ይሁን። በእንተ ስማ ለማርያም በእንተ ስመ ኢየሱስ በእንተ ስማ ለማርያም በእንተ ስመ ኢየሱስ በእንተ ስማ ለማርያም በእንተ ስመ ኢየሱስ በእንተ ስማ ለማርያም በእንተ ስመ ኢየሱስ። ስለ ቅዱስ መድኃኔ ዓለም ክርስቶስ።
እስቲ እንደው ስለ ጓደኝነት እንምጣሽ። ወጣ እንበል ደግሞ ትንሽ እስቲ።
አሀ መስቀል እኮ ነው ዛሬ ዓመት በዓል ስለሆነ እንዴት አደጋችሁ?
እስቲ ጓደኝነት ለአንቺ የሚሰጥሽ ትርጉም ምንድን ነው?
ለእኔ ጓደኝነት ከትርጉሙ ስንነሳ
እሺ።
እንዴ?
ጓደኝነት ጓደኝነት ነው። ጓዳ ገመና
ሆ ሆ ሆ ሆ።
ማለት ነው። ጓደኝነት ማለት ገመና ሸፋኝ፣ ጓደኛ፣ ጓዳ ማለት የቤት ጓዳ ማለት ነው። የተደበቀ ይሄ ገመናችን መሸፈኛ ይጎዳል አይደል?
መከታቻ።
ሳሎን፣ አዎ መከተቻ። ሳሎን የምናውቀው የሚታይ ዕቃ ነው፣ የሚታይ ምናምን ነው። ጓዳ ግን የምናስቀምጣቸው ብዙ ገመናዎች አሉ ማለት ነው። ያ ማለት ነው ጓደኛ ማለት ብዙ ነገራችንን የሚሸፍንልን፣ ችግራችንን ጎዶላችንን የሚሞላልን ማለት ነው ጓደኝነት ትርጉሙ ይሄ ይመስለኛል።
ላንቺ ልጆች?
ምንም ከእሷ የተለየ አይደለም። በቃ ጓደኛ ያው ባሪፍ ቋንቋ ገልጸዋለች። መሸፈን፣ ሊታይ ሰው ፊት ሊቀርብ የማይችሉ ሰው ነገሮችን ሁሉ ሽፍን አድርገህ እከሌ እሷ እኮ እንዲህ ናት እንኳን ብትባል አይደለችም ብለህ ሰው ፊት ለፊት የምትጋፈጥለት፣ ከዛ በኋላ ያ ነገር እየተደጋገመ እንኳን ቢመጣ እንዲህ ነገር እየሰማሁ ነው፣ ይሄ ነገር እንደዚህም ከሆነ ራስህን check አድርግ፣ ራስሽን check አድርጊ ብለህ በነፃነት የምታወራው፣ በነፃነት በቃ ይሄ match ሊያደርግህ ከሚችል ሰው ጋር የምታወሪ፣ በቃ ይሄ ነገር ለእሷ ብነግራት እሷ ትፈታልኛለች፣ እሷም ትይዝልኛለች ብለህ የምታምናት የምታምነው ገመና የሚደብቅ ሚስጥር ጓዳዬ እንደዛ ነው እና
ሚስጥሬ ጓዳዬ።
እንዴ ካህንስ ጓደኛ የለውም?
በነገራችን ላይ
እኛስ ጓደኛ የለንም? እኛ የምናወራው
እንዴ በደንብ
እንደየባችሁ ነው ብዬ ነው።
እኮ እኛ ያው መቼ
በነገራችን ላይ ያው አድማጭ ተመልካችን በዛው ማለት ነው። ቲጂ ሸዊትን ሳታውቃት አውቃታለሁ፣ ወዳጅ ነን። ሸዊት ቲጂን ሳታውቃት ወዳጅ ነበረች። ከዛ መሀል ላይ አስወጡኝና አይ በጣም የዘለቀ የረዥም ጊዜ ወዳጅነት ነው ያለው። ትውውቃችሁ ግን እንዴት ነበረ? በእርግጥ ያው art ኡ base ኡ art ነው። እንዴት ነበር ግን ትውውቃችሁ?
በስመ አብ ወወልድ ወመንፈስ ቅዱስ።
ያው በቲያትር ነው የተገናኘነው። ቲያትር ላይ
አንተ እንዳትቀርጸኝ።
Cast ደረጉ።
እሺ።
አይዞሽ።
ያው እኔ እና አንቺ እንዳደግንበት ቡና የሚያፈላ ሰው አትበላም ትለኛለች እናቴ እና ማርያምን
ኧረ
አይቻልም፣ አይቻልም፣ አይቻልም።
ማርያምን አዎ።
እንትን ነው ይኸውልህ፣ ስትበላ እንዳትታይ ነው።
አይደለም፣ ድንግልን አይደለም። ቡና እያፈላሽ አትበይም ብላ ታስቀምጥልኛለች። ፈንዲሻም ከሆነ ዳቦም ከሆነ ታስቀምጥልኝና ስጨርስ ድርሻዬን እበላለሁ።
ያው ሸዊት ከበደ ለሙያተኞቹ ጭምር እያስያዘች ነው።
አዎ።
በል እሺ።
ከካሜራ ፊት ሳይሆን ከካሜራም ጀርባ ብዙ ሰዎች እንዳሉ በዛው እንዲያውቁ ተመልካቾቻችን።
እሺ።
እሺ።
ስለዚህ ምን ነበር ሸዬ ርዕሱ ሊጠፋኝ ባልሆነ ሄኖክ
ማ?
ጣምራ ስለት የሚል ስራ ላይ ነው።
አዎ ስትለማመዱ መጥቻለሁ።
አዎ እዛ ላይ ነው የተገናኘ ነው። እኔም ከዛ ፊት ሰማ የነበረው ስለ ሸዊት ነው፣ እሷም ስለ እኔ ትሰማ ነበረ። በመሰማማት ደረጃ ውይ ሸዊት የምትባለው ያው መጀመሪያ ሸዊት የምትሳልበት ስዕል አለ አይደለ? ቅርጿ ትላለህ እና እኔ እንትና ትዝ ይለኛል እሷን የሆነ ቸር የሚባል ሰዓሊ አለ የምሁሩ ፍቅር ስንሰራ ማለት ነው እና እያያት ይስላት ነበረ ባህል እንትን ስንለማመድ። ከዛ ምንድን ነው የምትስለው አለው ሚኪ ተስፋዬ የምሁሩ ፍቅር ደራሲ ማለት ነው። ምንድን ነው የምትስለው ሲል ሸዊትን እየሰርኳት እሷን ለምሳሌ እኮ ብዙ እንትን መጠበብ አያስፈልግም። ቅንድቧን በዛ በዛ መቀመጫዋን በዛ በዛ አድርገህ በቃ እና እዛ ስራ ላይ ነው የተገናኘ።
ሰፋ ሰፋ በሚለው እሺ።
ሰፋ ሰፋ አዎ። እዛ ስራ ላይ ነው የተገናኘ ነው። እንግዲህ እሱ ስራ ስንት ዓመት እንደሆነ መገመት ሁለታችንም ገና በትዳር አይደለንም።
እንደ በጣም አዎ።
ማለት እኔም ፍቅረኛ የሚባለው ቢኖረኝም ገና በትዳር ያላገባኋትን የአሁኑ ባለቤቴ በኃይሉ ወርቁ ከእሱ ጋር ጓደኝነት በነበረን ሰዓት እሷ ደግሞ ምንም በሌላት ሰዓት ላይ አብረን የተገናኘን እና ከዛ ሰዓት ጀምሮ ነው አብረን የነበርነው አለን እስካሁን ማለት ነው።
አዎ በነገራችን ላይ አድማጭ ተመልካቾቻችን ዓመተ ምሕረቱ ይቅርብንና እድሜ ቆጠራው ይቅርብንና ቀላል ጊዜ አይደለም።
እንትን ለምን አታደርጉትም? ቅዳሜና እሑድ ሳይቆጠር ብትነግሩን።
እንደው እሱ ሳይቆጠር ረጅም ነው መጋቢ፣ በጣም ረጅም ጊዜ ነው።
ቅዳሜና እሑድ አውጥቱትና
ቀላል የጓደኝነት ጊዜ አይደለም። ቲጂ ብለዋለች። ከባዶ ትዳር መጥቶ ዛሬ ልጆች እንግዲህ አጋጣሚ ሁለቱም ሶስት ሶስት ልጆች እናት ሆነዋል። የአጋጣሚ ደግሞ ሁለት ወንድ ሁለት አንድ ሴት ተመሳሳይ አወላለድ ነው የወለዱት።
ያው እኔ ቀድሚያ ያገባኋት እኔ ነኝ። ስለዚህ እንደኔ እኔ መጀመሪያ ሁለት ወለደች፣ መጨረሻ ላይ ሶስተኛውም ሴት ስትመጣ ሴት።
መራሻ። እሺ፣ ይሄ የጓደኝነት ሚስጥሩ ነው የምንበለው።
በለው።
ግን በጓደኝነት ህይወት ውስጥ እንደው ዋናው ሀሳብ ይሄ ነው። በጓደኝነት ህይወት ውስጥ ማለት ነው እንደው ልክ በባልና ሚስት መካከል እንዳለው በእህትና ወንድም መካከል እንዳለው ችግሮች ይኖራሉ ምናምን፣ እንዴት ነው የምትፈቷቸው?
እውነት ለመናገር ጓደኝነት ማለት ሁል ጊዜ ፍቅር፣ ሁል ጊዜ ደስታ፣ ሁል ጊዜ ሰላም፣ ሁል ጊዜ መልካም ብቻ አይደለም። በመካከል በጣም ብዙ የሚፈጠሩ መቦጣቦጦች፣ መተራመሶች አሉ። ይሄንን ተቋቁመ ዛሬ መቆም ስትችል ነው የጓደኝነት ትርጉሙ። ብዙ የሚመጡ መከራዎች አሉ፣ ፈተናዎች አሉ፣ ጥፋቶች ይጠፋሉ። አፍሻ አይ ቁጭ ነው የማደርገው እውነት ለመናገር ሸይ ግን
አይ እሱ ጋር ኧረ
አይደለም ጠጄ በብር ጠጄ ይቅር በይኝ አስቀምጣለሁ። እና በዚህ መካከል ውስጥ የሚፈጠሩ በጣም ብዙ ግጭቶች አሉ። በጣም ግን ያንን ጥፋትህን ጥፋት ያው ይሄ አጥፍቻለሁ ብለህ ተጸጽተህ ይቅርታ ጠይቀህ ስትሄድ ይኸው የዛ ውጤት እስካሁን ድረስ አለ ማለት ነው። እና በመካከል በጣም የሚወጡ ግጭቶች አሉ። በጣም ጸብም ሊመጣ ይችላል ምናምን። ግን ይሄንን ነገር አዎ ይሄ ከዚህ አንጻር አይቼው ነው፣ አዎ ይሄን ከዚህ አንጻር አይቼው ነው ተባብለን ተራርመን ከአቅም በላይ ሲሆን እናንተም የቅርብ ሰዎቻችን እሺ አመሰግናለሁ። የቅርብ ሰዎቻችን መካከልም ገብታችሁ ተፈታቶ ይኸው ተፍታተን ቁጭ ብለናል እስካሁን ማለት ነው።
በነገራችን ላይ ትልቁ ነገር መጋቢ ይሄ ነው። ቲጂ እንዳለችው ነገሮች ችግሮች ሲፈጠሩ የሚፈቱበት መንገድ ነው ይመስለኛል ትልቁ ነገር። የታሪክ አጋጣሚ ሆኖ የአጋጣሚ እኔና እርስዎም ነበር እና ለምሳሌ ሸና ቲጂ የሆኑ የማይሆኑ ሀሳቦች ማለት ሰዎች መሀል ገብተው የተጋጩባቸው ጊዜያቶች ነበሩ፣ እንደ ሰው ማለት ነው።
እውነት ነው።
ግን በይቅርታ ነገሮችን አሳልፈን ይኸው ዛሬ ደግሞ ሌሎች ቀጣይ ዓመታቶችን በፍቅር መኖር ችለናል። ይሄ ቀላል ነገር አይደለም። እንደው እስኪ አጠር አድርገው መጋቢ እንደው ስለ ይቅርታ እንደው ስለ አብሮነት ስለ ጓደኝነት እስኪ አጠር አድርገው እንደው ይንገሩኝ።
ጓደኝነት መጀመሪያ ቅድም ሸውዬ በጣም በሚገርም ሁኔታ አሁን እኮ ችግሩ አሁን ሰዎች የሚሉት ሌላ ነው፣ እኛ ደግሞ የምንለው ሌላ ነው። ሰዎቹ ለምን ሰበካችሁ ይሏችኋል፣ እኛ ደግሞ እንደ ሰብክልን ነበር የምንፈልገው። አሁን በሚያምር ቋንቋ ነው የገለጸችው ጓደኝነት። እኔ አሁን ወንድምነት ጓደኝነት እንደ መጽሐፍ ቅዱስ ነው የምመልሰው። ቅዱስ መጽሐፍ ጓደኛህን እንደ ራስህ ውደድ ይላል። እንደ ራስህ ማለት ይገባችኋል። አጠቃላይ ጓደኛህን እንደ ራስህ ውደድ ይላል። አፍቅር ቢጸከ ከመ ነፍስከ፣ ጓደኛህን ባልንጀራህን እንደ ራስህ ውደድ ይላል። እንደ ራስህ ሲል በጣም በጣም የሚገርም ሁኔታ ጓደኛ ማለት ራስ ማለት ነው ማለት ነው። ባጭሩ ራስ ማለት ደግሞ መቼም እንደምታውቁት ሰው ከራሱ ጋር የመጨረሻ የሚሞተው ከራሱ ጋር ሲጣላ ነው። ከጎረቤት ከሌላ ጋር ሲጣላ የሚያስታርቀው ይኖራል። ከራሱ ጋር ከተጣላ ግን አስታራቂ የለውም። እና ሰው ከራሱ ጋር ሲጣላ ችግር እንደሚሆን ሁሉ ከጓደኛ ስትጣላም እንደዚሁ ነው። ነገር ግን ከእንደገና ደግሞ የሰው ልጅ ከራሱ ጋር ሲታረቅ ራሱን መሆን ሲጀምር ደግሞ ከእንደገና ነገሮች ሁሉ ይስተካከላሉና ጓደኛም ይሄ ነውና ራስ ማለት ነው ጓደኛ። ስለዚህ ራስ በቀን ቢያንስ ጠባያችን ይለዋወጣል። አሁን ስለ ራሳችን ስለ አንድ ሰው ስለ ግለሰብ እያወራሁ ስለ አንድ ሰው ማለት ነው። እና አንድ ሰው እኔ ለምሳሌ አሁን በቀን 4 ጊዜ 5 ጊዜ ጠባይ ይለዋወጣል። ሲርበኝ ምን ነው
እውነት ነው፣ ሀቅ ነው።
ሲርበኝ፣ የሆነ ሰው ሲያበሳጨኝ፣ የሆነ በቃ ማለት 4 ሰዓት መድረስ የነበረብኝን ቦታ ድንገት የሆነ ነገር ታክሲ አጥቼ የሆነ ነገር አዘግይቶኝ ያበሳጨኛል። ይሄ ሰው መሆን ነው ማለት ነው። ልክ ይሄ ማለት ደግሞ ጓደኛም እንደ ራስህ ውደድ ማለት ጓደኛም ልክ በቀን ውስጥ ሊያበሳጨው የሚችል እንዳለ ተረድተህ ሊበሳጭ እንደሚችል ሊቆጣ እንደሚችል፣ ነገር ግን ልክ አንቺ ራስሽን እንደ ራስሽ ስለተባልሽ እንደ ራስሽ ስለተባለ ጓደኛም ራስ እንደሚሳሳት ሁሉ ጓደኛ ሊሳሳት እንደሚችል መረዳት መቻል ነው። እና ይሄ ነው። ሌላ ጓደኝነት በብሉይ ኪዳንና በሐዲስ ኪዳን ይለያል። የብሉይ ኪዳን ጓደኝነት ጓደኛ እንደ ራስህ ውደድ ነው። ወንድምህ እንደ ራስህ ውደድ፣ ጓደኛ እንደ ራስህ ውደድ ነው። የሐዲስ ኪዳን በነገራችን ላይ ምን ይላሉ ሊቃውንት? ምንድን ነው የሚያስተምሩን? ብሉይ ኪዳን ሕግ ነው ይላሉ። ሐዲስ ኪዳን ግን ፍቅር ነው። እና ሐዲስ ኪዳን ባልንጀራህን እንደ ራስህ ውደድ ሳይሆን ባልንጀራህን ከራስህ አብልጠህ ውደድ ነው የሚለው ሐዲስ ኪዳን። ከራስህ አብልጦ በብሉይ ኪዳን እንደ ራስህ ውደድ ነው። በሐዲስ ኪዳን ግን ምንድነው? ከራስህ በላይ አብልጠህ ውደደው፣ ስለ ወንድምህ መሞት ማለት ነው በሐዲስ ኪዳን። እና የሐዲስ ኪዳን ጓደኝነት፣ የሐዲስ ኪዳን ወንድምነት ወይም ደግሞ በዚህ በዘመናችን ባለነው ክርስቲያኖች ያለው ጓደኝነት ደግሞ የተሻለ ጓደኝነት ነው። ይሄን ስንል ግን ሃይማኖት ሳይለይ አንድ ሰው ከሙስሊም ጋር ሊተባበር ጓደኝነት ሊፈጥር ይችላል፣ ከየትኛውም ሃይማኖት። ይሄ ሁሉ በአጠቃላይ እስከዚህ ድረስ አብሮ ወንድምነት እንትን ይላልና ይሄን ይመስላል። ሌላ ከሰው ከተጣላ በኋላ ይቅርታ ጥቅም አለው ወይ? ከይቅርታ የሚጠቀም ጥቅም ማለት ቅድም ጨርሰዋል። እህቶቻችን የዛሬ 4 ዓመት 5 ዓመት እንደ ሰው የሰው ጥርስ ምላስ እንደሚነክሱ ሁሉ መቼም ከጥርስና ከምላስ የቀረበ ምንም ነገር የለም። ጥርስ ባይኖር ምላስ መቼስ መከራውን ነበር የሚያየው። በጣም አስቀያሚ ነው፣ ለምንም አይሆንም። ምላስን ምላስ ያደረገው ጥርስ ነው እና ጓደኛ ጓደኛውን የጓደኛ ገበና ሸፋኝ ነውና እንደ አጋጣሚ ሆኖ ጥርስና ጥርስ እንደሚጋጭ ወይም ጥርስና ምላስ እንደሚነካከስ ሁሉ እግርና እግር እንደሚጋጭ አጋጣሚ ሆኖ ግጭቱን አስታውሰዋለሁኝ። ነገር ግን ይቅር በማባባላቸው እድሜ ጨምረዋል። ስለዚህ ይቅርታ ምንድነው ጥቅሙ ስንል እድሜን ይጨምራል ነው መጀመሪያው ማለት ነው። ይቅርታ እድሜን ይጨምራል። ሰው የይቅርታ ሰው ከሆነ በውስጡ ምንም ነገር ስለሌለው ስቃይ የለውም። ቂመኛ ሰው ሁልጊዜ እንደተሰቃየ ነው። ምክንያቱም በህሊና ሁልጊዜ ስለ ጠላቱ እያሰበ ስለሚውል ስለሚያድር እገሌ እኮ እንዲህ አድርጎኝ እንዲህ አድርጋኝ እንዲህ በድላኝ እያለ በየቀኑ እየተብሰለሰለ ራሱን እያኘከ እንደው እንደ እውነት ጥርሱን ምላሱን እያኘከ በየቀኑ እየተበሳጨ ስለሚኖር ራሱም ይመነምን እንደው ሰውነቱም ይመነምናል፣ ከእግዚአብሔርም ጋር የሚጣላል፣ ሰላምም ያጣል። ስለዚህ የይቅርታ የመጀመሪያ ጥቅም ሰው ይቅርታን ሲያደርግ በሰላም ይተኛል፣ እፎይ ብሎ ያድራል፣ በሰላም በየቀኑ ሰላማዊ ሆኖ ይኖራልና የይቅርታ ጥቅሙ ብዙ ነው። በተጨማሪ ይቅርታ መንግስተ ሰማያትን ያስወርሳል። አንድ ሰው ይቅር የሚል ሰው እግዚአብሔር መንግስቱን ያጎናጽፈዋል። እግዚአብሔርን የመምሰል ጠባይ ነው ይቅርታ። ይቅርታ ማለት አንድ ሰው እገሌ ይቅር ባይ ነው ማለት አምላኩን ይመስላል ማለት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባው በማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 45 ላይ ጌታ ሲናገር እናንተ አባታችሁ ፍጹም እንደሆነ ሁሉ ፍጹማን ትሆኑ ዘንድ ይቅር ተባባሉ ነው የሚለው። ይቅርታ ማለት አምላክን የመምሰል ጸጋ ማለት ነው። አንድ ሰው እገሊት ይቅር ባይ ናት ሲባል አምላኳን ትመስላለች፣ የሞተላትን ዋጋ የከፈለላትን በቀራኒው አደባባይ የተሰዋላትን የተሰዋለትን ይመስላል ማለት ነውና ይቅርታ ማለት ሰላምን ያሰጣል፣ ሰላምን ያስገኛል። ይቅርታ ማለት አምላክን የምንመስልበት ትልቅ ጸጋ ነው ለማለት ፈልጌ ነውና እህቶቼ ይቅር በመባባላቸው አንደኛ ሰላምን አግኝተዋል። በየቀኑ ስለሚገናኙ ሁልጊዜ በውስጣቸው ሰላም ነው። በእውነት በጣም ሰውን እንደማግኘት ወንድምን እንደመታረቅ ጓደኛን መልሶ እንደማግኘት የመሰለ ሰላም የለም። ሁለተኛ ደረጃ ደግሞ የይቅርታ ሰዎች በመሆናቸው ደግሞ መድኃኔ ዓለም ክርስቶስን መስለውታል። ለምን? ይቅር ባይ አምላኩን ስለሚመስል። በዓለም እግዚአብሔርን ከምንመስላቸው ሁለት ትልልቅ ጸጋዎች አንዱ ይቅርታ ነው፣ አንዱ ደግሞ ፍቅር ነው። ሰውን ስንወድ አምላክን እንመስላለን። እኔ አይደለሁ መጽሐፍ ቅዱስ ነው የሚለው ዮሐንስ አፈወርቅ በሊቁ ሊቁ ዮሐንስ አፈወርቅ ሲናገር በመጽሐፉ ወንድሜ ሆይ ይቅር በል አምላክን እንድትመስለው ይላል። ወንድሜ ሆይ ጓደኛህን፣ ባልንጀራህን፣ ጠላትህን ውደድ አምላክህን ምሰለው ይላል። እና አምላክን ከምንመስልባቸው ሁለት ትልልቅ ጸጋዎች ማትረፊያ የሆኑ ጸጋዎች ይቅርታና ፍቅር ናቸውና እህቶች ይህንን ጸጋ ስለተጎናጸፉ እጅግ ነው የምኮራባቸውና ያቆያችሁ ነው የምለው። በጣም
ነገሮች ላይ እንዴት መፍታት አለብን ወይ ደግሞ ይቅርታ ሊሰጠን የሚችለውን ጥቅም ከኛ ያገኛሉ ብዬ ተስፋ አደርጋለሁ።
አዎ፣ ምን አለ ይከበራል እንጂ።
አዎ።
በነገራችን ላይ አብረው መኖር ይከበራል ወይ እንደማለት እኮ ነው። ልጆቻችሁን ስታሳድጉ እንደ ጓደኛ ሆኑ ይባላል። ይሄ ማለት ብዙ ሰው ጓደኛውን ምስጢር አይደብቀውም ማለት ነው እኮ ነው። እና ምስጢረኛ ነው። ከቤተሰብም በላይ ብዙ ጊዜ ጓደኛ ነው ምስጢር ተካፋይ የሚሆነው። እህቶቻችን እንደው በቀላሉ የወር አበባ እንኳን ሲመጣ መጀመሪያ ከእናቷም ከአባቷም በፊት የምትናገረው ለጓደኛዋ ነው። ምን ያህል ጓደኛ ገበና ሸፋኝ መሆኑን ለመግለጽ ያህል ነውና እና ሰው ልጆቹን ሲያሳድግ እንደ አባት እንደ እናት አትሁኚ፣ ቀለል ብለህ እንደ እውነት በጣም እንደ ጓደኛ ሆነ ቀለል ብለህ ልጆችን አሳድግም ተብሎም የጓደኝነትን ጥቅም ለማስረዳት ይህን ያህል ድረስ ይኬዳል ለማለት ነው። እና ይበቃኛል።
ይከበራል።
አዎ።
ብዙ ጊዜ እና እንደውም ትልቅ ሀሳብ ነው ነው የምልህ፣ የጓደኝነት ካልተከበረ እንደውም
እውነት ነው፣ እውነት ነው። አይ ትዝ ይልሻል ያንቺ የ10ኛ ዓመት anniversary ላይ የተናገርኩት ነገር ነበረ። እድሜ ሰጥቶ እንደው ዱላ ይዘን ይህንን ሀሳብ ዮሐና ዮሐንስ አለችኝ ባለፈው interview ላይ፣ እንደው አርጅተን እንገናኝ ምናምን ስትለኝ እሱ ነው ትዝ ያለኝ፣ 10ኛ ዓመት ላይ የተናገርኩት ንግግር እንትን ያለኝ። እና አሁንም እንግዲህ እንደው እድሜ ሰጥቶን ተመልካቾቻችንም ጓደኞቻችንም እድሜ ሰጥቷቸው እንደው በጤና እንደው ልጆቻችንን አቁመን የምናከብርበት፣ የዚህን ያህል ዓመት የቆየንበትን የምናከብርበት፣ ማለት በህይወት ሁላችንም ቆይተን እድሜና ጸጋውን ይስጠን ብዬ ለመመኘት ያክል ነው።
እግዚአብሔር ይስጥልን።
ድንገት ነው ከቤተክርስቲያን አለባበስ፣ የነጠላ አለባበስ የኛ ስራና የክርስትና እምነታችን አካሄድ ላይ ኖሮ ሆነን ወደ ጓደኝነት ያደረገው ድንገት ያነሳበት መንገድ የሚመስለኝ ሰዎች የሚሰጡ ግምት፣ ሰዎች የሚመስለኝ ምን ያህል አንተ ላይ ጫና እንዳለ ስታነሳው እሱ ምናልባት የማይመለከታቸው ሰዎች ሊሆኑ ይችላሉ። ይሄ ፕሮግራም ምንም የገነነ ነገር ምንም ነገር የለም። የጠባችን ጉዳይ በሚዲያ ደረጃ ተወርቶ እንደዚህ የሚቀር ነገር የለም። የእሷ ነገር ችግር የለውም። አብረን ያደግነው አብረን እያረጀ ነው፣ አንተም ጭምር ማለት ነው። ግን ጥቂት ጥበቡ ላይ ያሉ ሰዎች ነገሮችን አስፋፍተው አብላልተው ተርትረው ጸጉር ሰንጥቀው እስቲ ሊጠቀሙበት አለ ነገሮች የሆነ አጀንዳ አድርገውት እንትና እንትና ግን አንጀታችሁ ድብን ይበለኛል። ምንም ነገር የለም ማለት በቃ it's okay። ሰው ቅድም አባታችሁ ብሏል፣ እግር ከእግር ይጋጫል። ባልና ሚስት ከሚስት ጋር ተጋጩ፣ በቃ ጸብ እኮ አለ። ጸብ ደግሞ ከሌለ ፍቅር አይጥምም፣ አይዳብርም። እና እንደ ማንኛውም ነገር ትንሽዬ ነገር ተጋር ወዲያው ደግሞ በይቅርታ ታለፈ ነገሮች አጋጣሚ አባታችን ስለነበሩ ነው እንጂ ታስቦ ካህን ተፈልጎ ምናምን የመጣ ነገር አይደለም። በቃ በቀላሉ ይሁት በተለይ በሙያ ውስጥ ያላችሁ ሰዎች አታራቡ እንዲህ አይነት ነገሮች። አሁን በቅርብም ስለደረሰኝ ነው እንደ ልክ እንዳንተ እኔ ደርሶኛል። እንደዚህ እንደዚህ ነገሮች አሉ አይነት ነገር ግን ምንም የለም፣ ወሬ ነው። እኛ አብረን እናረጃለን ከዚህ በላይ ገና ዱላ እንይዛለን።
አሜን አሜን። አይ እውነቷን ነው። እኔ detail መግባት ስላልፈለግኩ ነው ሀሳቡ ላይ ማለት መግባትም ስለማይጠበቅብኝ። አንዳንዴ እንግዲህ ወይ በጓደኝነት ውስጥ መካከል ሀሳብ የሚሆንባቸው ሰዎች ይኖሩ አላውቅም ምናምን ነገርና የተለያዩ አጀንዳዎችን ዛሬ ንግስትና የሾው መጣላት ነገ ይገረምና የሾው ርዕሶች እየፈጠርን ብቻ የምናነሳቸው ሀሳቦች አሉ። እንዳለችው ወደድንም ጠላንም ከጓደኝነት አልፎ ቤተሰባዊነቱ ስር የሰደደ ነው። እግዚአብሔር እድሜና ጤና ይስጠን። እንግዲህ የምትመለከቱን ሰዎች አባታችንን በጸሎት አስቡን፣ አይለየን፣ ያቆየን፣ እድሜ ይስጠን። ይህንን ነው ለማለት የምወደው። እንግዲህ እየተከታተላችሁ ያላችሁት የልጅ ቢኒም ቲዩብ ነው። ፕሮግራሙ በእኛ ቤት ነው። የልጅ ቢኒም ቲዩብ subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን። ልዩ የመስቀል ፕሮግራም ነው ከአቶ ይገረም ደጀኔ ቤት እየተላለፈላችሁ ያለው። አሁን እንግዲህ ዳቦ ተቆርሷል፣ ቡናውም እየደረሰ ነው። ይህ ከመሆኑ በፊት እንደው የማላስቸግራችሁ ከሆነ የተዘጋጀ ማዕድ አለ። ወደ ምሳው ድረስ ብለን ብንመለስ
ጥሩ ነው እንጂ።
ከዛ ደግሞ በአዲስ ጉልበት እንቀጥላለን። አብራችሁን ቆዩ። ተመልሰን እንመጣለን። መልካም በዓል፣ መልካም ቆይታ።
አንተ
ውድ አድማጭ ተመልካቾቻችን እንግዲህ አሁን ትንሽ ጨዋታችንን ገታ አድርገን ወደ ማዕዳችን መጥተናል። ምንም ወዳጆቼ ቢሆኑ ቤታችን ደጋግመው ቢመጡም ልጅ ቢኒ እኔን አክብራችሁ ስለተገኛችሁ በበዓል ምድር እንደው ደስ እንዲያሰኘኝ እንደው ማዕዱን ተቋደሱልኝ እንደው የአክብሮቴ ግብዣ ነው ብሎ አራሷ ሚስቴ ብታዘጋጀውም በእኔ ስም ተጋበዙልኝ ብሎ ሙሉ ወጪውን ሸፍኖ ምሳ የጋበዘን ልጅ ቢኒ ነው። በግም ለእናንተ ክብር አዘጋጅቻለሁ እሱንም ተቋደሱልኝ ብሎ አክብሮቱን ገልጿል። አባታችን በጸሎት ይከፍቱልንና ወደ ማዕዳችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ አምላካችን እግዚአብሔር ሆይ የአባቶቻችንን የአብርሃም የቅዱሳን ሁሉ ማዕድ የባረክ የሐዋርያትን ማዕድ የባረክ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ የእኛም የልጆችህን ማዕዳችንን ባርከህ እንድትሰጠን ይህንን ምግብ ደግሞ ስላዘጋጀህልን ክብርና ምስጋና ላንተ ይሁን። ጌታ ሆይ ይህንን ምግብ ተመግበን አንተን ብቻ እንድናመልክ አንተን ብቻ እንድናመሰግን በአንተ ብቻ እንድንጠራ ቅዱስ ፈቃድ ይሁን። ይህንን ምግብ ተመግበነው ጌታ ሆይ ለሕይወት ለጤና እንዲሆንልን በቸርነትህ በስምህ ቡሩክ ይሁን።
አንተማ ስሜነ እንዴት ረሳለሁ? ከቤት አድጌ ለዚህ ደርሻለሁ። ሞገሴ ነህ ጌታ ውቡ ሰገነቴ፣ ከፍ በል ኢየሱስ ተመስገን አባቴ። እጆቼን በእጆች ይዘህ አሳደግከኝ፣ ለወግ ለማዕረግ ለዚህ አበቃኸኝ። ውለታህንማ ከትቦታለብህ፣ ከአባትም በላይ ነህ የፍቅር ወደቤ። አንተማ ስሜ ነህ እንዴት ረሳሃለሁ? ከቤትህ አድጌ ለዚህ ደርሻለሁ። ሞገሴ ነህ ጌታ ውቡ ሰገነቴ፣ ከፍ በል ኢየሱስ ተመስገን አባቴ። አቤት ስንቱን አለፍ የደገፍከኝ፣ ክፉና መልካሙን እያሳየኸኝ፣ እየበደልኩ እንኳን ታባብለኛለህ። በፍቅር የሚገዛ እንዳንተ ማናለ? አንተማ ስሜ ነህ እንዴት ረሳለሁ? ከቤትህ አድጌ ለዚህ ደርሻለሁ። ሞገሴ ነህ ጌታ ውቡ ሰገነቴ፣ ከፍ በል ኢየሱስ ተመስገን አባቴ። ታሪኬ ቢነገር በሁሉ ቢወራ፣ አንተ እኮ ነህ ውዴ ስራዬን የሰራ። ለብሻ ጌጥኩብህ ወርቃማው ካባዬ፣ ከራቤ ዳንኩብህ የሕይወት ምናይ። አንተማ ስሜ ነህ እንዴት ረሳለሁ? ከቤትህ አድጌ ለዚህ ደርሻለሁ። ሞገሴ ነህ ጌታ ውቡ ሰገነቴ፣ ከፍ በል ኢየሱስ ተመስገን አባቴ። አንተማ ስሜ ነህ እንዴት ረሳለሁ? ከቤትህ አድጌ ለዚህ ደርሻለሁ። ሞገሴ ሰገነቴ ከፍ በል ኢየሱስ ተመስገን አባቴ።
እሺ፣ በልጅ ቢኒ ፕሮዲውሰርነት በባለቤቴ ደጋሽነት ቆንጆ ማዕድ ተቋድሰን ተመልሰን መጥተናል። አሁን energy ያችን ጥሩ ይመስለናል። እንዴት ነበረ ማዕድ?
ጽዬ እጅሽ ይባረክ። በጣም የሚገርም የሚገርም ያው የኛ አሁን የኛ ባህል ሆኗል፣ የጉራጌ ባህል ነው ብለን ያደግንበትን ዛሬ በመስቀል በዓል አሳባ ጽዬ ምን የመሰለ ክትፎ በቃ እንዲህ ነው አይባልም። ቀምሰናል።
ብለናል ትያለሽ።
በዛ ላይ ደግሞ በአራስ ጎኗ የእውነት አራስ ሆና ተነስታ ሌሊት 10 ሰዓት የቆመች ጎንበስ ቀና ብላ ይህን የመሰለ ምግብ ጋብዛናለች። እና እኔ ሚጊ ማነው ልጅ ቢኒ produce አደረጉ አይደለም ከላይ produce ያደረገችው እቺ ናት። የእውነት።
ከምንም በላይ ደግሞ የልጅ ቢኒም እንዳለ ምስጋናው እንዳለ ሆኖ እህታችን ጽዮን ሆነ በጣም ጠጁ የሚገርም በእውነት ሳይጠቀስ እንዳያልፍ ብዬ ነው።
በጣም
አይደለም፣ አይ ጠጅ እኮ ባህላችንም ነው፣ የሴትነት መለኪያም ጭምር ነው።
እውነት ነው፣ እውነት ነው።
እናቶቻችን ጠጅና ዶሮ፣ ዶሮ በሴትነት መለኪያ ነው፣ እገሊት እኮ ዶሮ ትሰራለች ይባላል። ጠጅ መጣን ደግሞ የነገስታቱ ነው። ድሮ በእውነት እንዲያውም እኮ እስከ 18ኛው 1878 አካባቢ 70 ዓመተ ምህረት ድረስ ጠጅ በየቤቱ የማይጠጣ መሆኑና ነገስታቱ በኋላ ለማንኛውም ሰው እንዲደርሰው እንደተፈቀደ ይታወቃል። እና እጅግ የሚገርም በነገስታቱ በእመቤቶቹ ሲሰራ የነበረው በዛሬ እንደጠጣንም ጭምር ለመግለጽ ነው። ይቅርታ።
በጣም እናመሰግናለን። እንግዲህ ጽዮንንም ልጅ ቢኒንም ከልብ አድርገን እናመሰግናለን። ተባረኩልን፣ እድሜና ጤና ይስጥልን ለማለት እንወዳለን። እንግዲህ አሁን ደግሞ በመካከላችን አንድ ሰው ጨምረናል። አንድ ጎረምሳ ልጅ አቤሜሌክ መሀላችን ገብቷል። እስቲ ወደ እሱ እንሄዳለን። አንድ ሁለት ነገሮች እናወራለን። ግን ከዛ በፊት አንድ ዝማሬ እንዲያቀርብልን እጋብዘዋለሁ።
እሺ፣ አመሰግናለሁ። መጀመሪያ በመላው ዓለም የምትገኙ የክርስትና እምነት ተከታዮች እንኳን ለመስቀል የደመራ በዓል በሰላም አደረሳችሁ ማለት እፈልጋለሁ። እንግዲህ እኔታ የሚፈቅዱልኝ ከሆነ ወይም መጋቢ ድፍረት እንዳይሆንብኝ እርስዎ እያሉ አንድ ወረብ ብዬ ወደ መዝሙር በጋባ።
እንደሱ ነው። ደስ ይለኛል እንጂ።
እሺ። ይቤሎሙ ኢየሱስ ይቤሎሙ ኢየሱስ ለአይሁድ እመኑ ብየ ወእመኑ በአቡየ አበር በመስቀልየ ለእሊአ መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል መድህን ለእለነ አምን ወሃቤ ሰላም መድኃኔ ዓለም መስቀል መድህን ለእለ ነአምን። መስቀል ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን። መስቀል ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን። ሰላምን ሰጪ ነው መድኃኔ ዓለም፣ መስቀል መድህን ነው ለምንአምን ሰዎች። ሰላምን ሰጪ ነው መድኃኔ ዓለም፣ መስቀል መድህን ነው ለምንአምን ሰዎች።
ሁለተኛ ልክ ናቸው። ሁለተኛው ላይ ስላቆመ ነው ተገቢ ነው። ዝማሬ መላእክት ያሰማልን።
መላእክት ያሰማልን።
እንግዲህ ልጅ አቤሜሌክ ወደ
ዲያቆን በሚል ይስተካከልልኝ።
እሺ፣ ያው ፈርሞ እስኪሰጠው ብዬ
አስፈርሜ የሰጠው ስለሆነ ያው አባቶቻችን ሰጥተውታል። እንደዚህ ነው አሁን። ዲያቆን ነው ከዛ አሁን።
እሺ ዲያቆን።
ዲቁና አሰጣጥ ጳጳሳት ናቸው የሚያውቁት እንጂ በዝም ብሎ በየእንትኑ ስለማይሰጥ ብፁዓን አበው ሊቃነ ጳጳሳት የሰጡት ስለሆነ ዲያቆን ነው ካሁን ጀምሮ ዲያቆን አበሜሌክ ነው ብሎ።
እውነት ነው፣ እውነት ነው።
Wow።
እሺ መጋቢ፣ በአገልግሎቱ እንግዲህ እየታገለ ያለ ወጣት ነው መጋቢ። እዚህ ወልድ ዋህድ ሰንበት ትምህርት ቤት ነው ኢያቄም ወሐና የሚያገለግለው። አሁን ደግሞ ቲዩብ ከፍቶ እስቲ አገልግሎቱን ከፍ ለማድረግ አስበዋል። እንዴት ነው ያለው ነገር አብዬ?
እሺ፣ አመሰግናለሁ።
ልጅ መጠየቅ ግን እንዴት ነው? ልጄን ስጠይቅ ለራሴ እሺ።
Formality ይከብዳል።
ጌታ።
እሺ፣ ያው እንዳለው የራሴ ዩቲዩብ ቻናል ከከፈትኩ ወደ 4 ወር ገደማ አስቆጥሬያለሁ። እንግዲህ ያን ያክል የሚገባውን ያክል ባልሰራበትም እንግዲህ እግዚአብሔር በፈቀደ መልኩ የቻልኩትን እስካሁን ለመስራት ሞክሬያለሁ። ከዚህ ቀደም የነበሩ ቪዲዮዎችንም ለቅቄ ጥሩ እይታዎች አግኝቻለሁ። እንግዲህ ሰዓቱ ሞልቶልኛል። Subscriber ኡም በጥሩ ሁኔታ እየሄደ ይገኛል። እንግዲህ በትናንትናው ዕለት ቆየት ያለ መዝሙር እንደ አዲስ የሰራናት፣ ማለትም ብዙ ሳትደመጥ የቀረች ግን እንደ አዲስ ዝም ብላ ሳትደመጥ ከምትቀር ብለን ቪዲዮን ቀርጸን እንደ አዲስ የሰራነው መዝሙር ነበረ። ትናንትና በራሴ የዩቲዩብ ቻናል ላይ ለቅቄያለሁ። እንግዲህ ሁላችሁም በልጅ ቢኒ ቲዩብም ቢሆን እንግዲህ ከተፈቀደልኝ ማስታወቅም በዚሁ አጋጣሚ አቤሜሌክ ገረም ቲዩብን subscribe በማድረግ ቤተሰብ መሆን ትችላላችሁ። አመሰግናለሁ።
እናመሰግናለን አብዬ፣ ዝማሬ መላእክትን ያሰማልን። ሌላ ጊዜ በሰፊው ቁጭ ብለን እንጨዋወታለን። የአቤሜሌክ ይገረምን ቲዩብ subscribe፣ እኔ ግድ የለም ጉልበት አለኝ። ልክ የልጅ ቢኒ ቲዩብ ቢሆንም እኔ ግድ የለም አድርጉለት። እናመሰግናለን። እሺ፣ ተመልሰን መጥተናል። መጋቢ፣ አሁንም እንግዲህ ወደ ሃይማኖታዊ ጨዋታው እንመለስ። መቼም መስቀል ነውና ቅድም ሃይማኖታዊ ትርጉሙን አንስተን ምንድን ነው ከሚለው አንጻር እየተጨዋወትን ነበረ። እንደው ከመስቀል የተገኘው ትሩፋት ምንድን ነው? እሷን እስቲ እንያትና ወደ ቀጣይ ጨዋታችን እንሄዳለን።
የመስቀል ትሩፋት ምንድን ነው? ምንድን ነው የተገኘው ማለት መቼም የቤተ ክርስቲያናችን ትልቁ ፍኖት ወይም መንገድ መስቀል ነው። አንድ ቤተክርስቲያን ቤተክርስቲያን የሚያሳኛት መስቀል ነው እና በመስቀል ላይ የተገኘ ብዙ ነገር ነው። ጊዜያችንን ለመጠቀም አንደኛ በመስቀል እስረኞች ተፈተዋል። ቅዱስ መጽሐፍ እንደሚነግረን እስረኞች ተፈተዋል ማለት እስረኛ ሲባል በነፍስም በስጋ የነበሩ እስረኞች ተፈተዋል። ለ5500 ዘመን በሲኦል ይኖሩ የነበሩ ሰዎች በመስቀል ነው ነጻነትን ያገኙት። መስቀል አሕዛብና ሕዝብን አንድ አድርጓል። ቅድምም ለመጥቀስ ሞክሬያለሁኝ። ትልቁ ነገር ግን መስቀልን ስናየው ፍቅርን ነው የምናስታውስበት። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለስሙ አጠራሩ ክብር ይግባው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሁሌ ዓለም በአንደበቱ የሚናገረው ግን የማያውቀው ሀቅ አለ። ብዙ ጊዜ በእንትን ደረጃ እንነጋገራለን። እንደው በዝም ብሎ ማንኛውም ሰው ይናገረዋል። ግን እውነት የሆነውን ነገር ጌታ ሲናገር ምን አለ? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደደው ይላል። እንዲሁ እንዲሁ ማለት ያለ ምንም መስፈርት ማለት ነው። እና እግዚአብሔር ዓለምን እንዲሁ ያለ ምንም መስፈርት እንዲሁ ወደደው፣ ያለ ዋጋ ምንም ነገር ሳይከፍል ዓለም። ነገር ግን እግዚአብሔር አንድያ ልጁን ለሞት አሳልፎ ሰጥቶ ውረድ፣ ሙት፣ ተሰቀል፣ አድን ብሎ እግዚአብሔር አብ አንድያ ልጁን እስኪሞት መሞት ለሞት አሳልፎ በመስጠት ዓለሙን ወዶታል ይላል። እና ይህንን ታላቅ ፍቅር የተከናወነበት መስቀል ነው። ይህን በጣም ከአእምሮ በላይ የሆነውን ፍቅር የምናየው ወይም ደግሞ የምንማረው በመስቀል ነው። እናታችን ቅድስት እሌኒ የመስቀል ደመራን በምትደምርበት ጊዜ ኪራኮስን ብቻ ሳይሆን የጠየቀችው የመላእክት አለቃ ቅዱስ ሚካኤልም ጠይቃው ነበረ። እና ምንድን ነው የሚለው ኢትዮጵያዊው ጻድቁ ሊቅ ቅዱስ ያሬድ ሲናገር ትቤሎ እሌኒ ለመልአክ ንግረኒ በእንተ መስቀሉ ለክርስቶስ ወይቤላ መልአክ እጹብ ነገሩ በእንተ መስቀለ ክርስቶስ እንዘ ሀሎ ወልድ ውስተ ሕፅነ አቡሁ ይላል። ንግስት እሌኒ መልአኩ ቅዱስ ሚካኤልን ጠየቀችው። የእግዚአብሔር መልአክ ሆይ፣ የእግዚአብሔር አገልጋይ ሆይ የመስቀሉ ነገር ንገረኝ፣ የመስቀሉ ጉዳይ ምን ይመስላል እስኪ ንገረኝ ብላ ጠየቀችው ይላል። እና ቅዱስ ሚካኤልም ደግሞ ወይቤላ መልአክ እጹብ ነገሩ እንዘ ሀሎ ወልድ ውስተ ሕፅነ አቡሁ፣ የመስቀሉ ነገር ከአእምሮ በላይ ነው ይላል። ከአእምሮ በላይ ነው። ሰው ከሚጽፈው ሰው ከሚናገረው በላይ ከአእምሮ በላይ ነው። ከአንደበት በላይ ነው። ከሚናገሩት፣ ከሚያስቡት፣ ከሚጽፉት፣ ከሚደርሱት ከድርሳናት ሁሉ በላይ ነው። የመስቀሉ ነገር እጅግ ድንቅ ነው ይልና መጨረሻ ላይ ምን ይላል? ንሕነ ማህበረ መላእክት ወጠነ ተናግሮ በእንተ መስቀሉ ለክርስቶስ። የሚገርምሽ ነገር ይላል መልአኩ እሌኒን ሲመልስላት፣ አንቺ ስለ መስቀሉ ስለጠየቅሽኝ የመስቀሉ ጉዳይ እኛም የመላእክት ማህበር በሰማይ የምንገኝ ቁጥራችን ስፍራችን የማይታወቀው የእግዚአብሔር አገልጋይ ቅዱሳን መላእክትም የመስቀሉ ነገር ጠይቀን ነበር፣ ተነጋግረን ነበር፣ ግን ከአእምሮ በላይ ስለሆነብን ግሩም ነው ብለን ዝም አልን ይላል። እና በእውነት የመስቀሉ ነገር ግሩም ነው ተብሎ ዝም የሚባልበት የመጨረሻው የእግዚአብሔር ፍቅር የታየበት መስቀል የመጨረሻ የሰው ጥላቻ የታየበት የመጨረሻ ደግሞ የእግዚአብሔር ፍቅር የታየበት ግሩም አደባባይ ነው። መስቀል ማለት ምንድን ነው? ሰው ሰውን የመጨረሻ ሲበቀለው ይገድለዋል። ሰዎች የመጨረሻ ብቅመ ነው የመጨረሻ ክፋታቸውን ክርስቶስን ለመስቀል ለሞት አሳልፈው ሰጡት፣ እነሱ ገደሉት። ነገር ግን የመጨረሻ ፍቅር ደግሞ ስለ ሰው መሞት ነውና የሰው ልጅ የመጨረሻ ጥላቻ የእግዚአብሔር የመጨረሻ ፍቅር የታየበት ግሩም የምህረት አደባባይ ነው መስቀል። እና ስለ መስቀል ትሩፋት ስንናገር ከአእምሯችን በላይ ነው። መልአኩ እንደነገራት ለእናታችን ለንግስት እሌኒ የቅድስት እሌኒ እንደነገራት ንሕነ ማህበረ መላእክት ወጠነ ተናግሮ ዓለም ሳይፈጠር አዳምን እግዚአብሔር አዳምን ከፈጠረ በኋላ አዳምን አየነው አለ ቅዱስ ሚካኤል። አዳም ተፈጥሮ መስቀል ነው። የሰው ልጅ ሲዘረጋ እንዲህ ሲቆም መስቀል ነው ዘረንዳው። የሰው ልጅ ራሱ ሲፈጠር በመስቀል አርአያ ነው፣ በአርአያ መስቀል ነው የተፈጠረው። እና መልአኩ ምን አላት? ንሕና ማህበረ መላእክት ወጠነ ተናግሮ የሰው ልጅ ሲፈጥረው እግዚአብሔር የሰው ልጅን ሲፈጥር በመስቀል አምሳለ ስለፈጠረው ገረመን። በመጨረሻው ግን ከምንም በላይ የገረመን ነገር ግን በመስቀል አዳነው ብሎ እጅግ በጣም በሚገርም ሁኔታ መልአኩ ከእሌኒ እናታችን ከቅድስት እሌኒ ጋር ተነጋገረ። የመስቀሉን እንጨት ካወጣች በኋላ ነው የጠየቀችው መልአኩንና መስቀሉን አገኘሁት፣ ነገር ግን በስቅለት በመስቀል ጌታ በመስቀል አደባባይ ያን አደባባይ መከራን ሲቀበል ምን ይመስል ነበር እስኪ ንገረኝ ስትለው እንዘ ሀሎ ወልድ ውስተ ሕፅነ አቡሁ ንሕነ ማህበረ መላእክት ወጠነ ተናግሮ። የመስቀሉን ነገር ስናስብ እኛ በቀራንዮ አደባባይ ምራቅ እየተተፋበት እየተገረፈ ደሙ እየፈሰሰ አየነው። በሰማይ ደግሞ እንዘ ሀሎ ወልድ ውስተ ሕፅነ አቡሁ፣ በሰማይ ደግሞ እኛ መላእክት ደግሞ ከአብ ከመንፈስ ቅዱስ ሳይለይ በእሪና ስናመሰግነው ነበር። እና እጹብ ነገሩ በእንተ መስቀሉ ለክርስቶስ የጌታን የመከራው ነገር የመስቀሉ ነገር ስናስብ ግሩም ነው አላት ይላል። እና በአጭሩ የመስቀል ነገር ጊዜውን ሳልፈጅ ግሩም ነው ከማለት ውጪ ምንም መገለጫ የለውም።
ቃለ ሕይወት ያሰማልን አባታችን። መሀል መሀል ላይ መቼም ያለንበት ቀኑን ማሰብ ስለሚገባን ለምን እንደምናከብረው ምን ትርጉም አለው የሚለውን እያየን እንሂድ ወደሚለው ነው። ትጂዬ እንደው ወደፊት በአገልግሎቱ እንደው እግዚአብሔር ቢፈቅድ እንደው ምን ማድረግ ነው የምትፈልጊው?
በአገልግሎቱ?
አዎ፣ በአገልግሎት አሁን ያለንበት ሁኔታ አለ። እንዴት ነው መዝለቅ የምትፈልጊው? እግዚአብሔር ቢፈቅድ እንደኛ ድክመት እንደኛ ስንፈት አይደለም። እንደው እግዚአብሔር ቢያግዘን እግዚአብሔር ቢረዳ።
አሁን በስራችን ያገኘነው እውቅና እንዳለ ሆኖ አሁን በዚህ እውቅና እንዳሁን የሰራነው እንዳለ ሆኖ ከዚህ የበለጠ ደግሞ ቤተክርስቲያንን ማገልገል፣ በደንብ ማገልገል፣ ልክ እንደ ግብፃውያኖቹ profession ኣቸው ሌላ፣ እንደገና በእምነታቸው የበረቱ የጠነከሩ፣ ቤተክርስቲያናቸውን ስም የሚያስጠሩ በቃ ስለዚህ በደንብ ጠንክሬ በደንብ መስራት፣ ነፍሴም ስጋዬንም ማደለብ እፈልጋለሁ። በመንፈሳዊ ስራ ነፍሴን ማደለብ።
እግዚአብሔር ይርዳሽ።
አሜን።
ቋንቋው ሲያምር።
አዎ። በነገራችን ላይ በጣም በጣም የብፁዕ አቡነ ጎርጎርዮስን ሀሳብ ላመጣ ነው መጋቢ። ልጆቻችሁን ዕለት ዕለት ቤተ ክርስቲያን ውሰዱ፣ እንደው መዓዛውም ጽናውም እንደው ጽናጽሉም ሁሉም ድምፁም ውስጣቸው ይቀራል፣ በዛ ይታሻል የሚባል ነገር አለ እና በዚህ ነገር በነገራችን ላይ ሸዊትና ቲጂ በጣም ጽናታቸውን በጣም ነው የማደንቀው። ጎበዞች ናቸው። በተለይ በቅዳሴው ላይ ልጆቻቸውን በመውሰድና በማሳተፍ ይተጋሉ። በጣም መልካም ነገር ስለሆነ ማለት ነው። እንደው ከዚህ አንጻር እንደው ልጅን እንደው በስነ ምግባር አንጾ ከማሳደግ አንጻር እንደው እንደ አንድ ሃይማኖት እንዳለው ሰው እንደው ልጆቻችን በምን አይነት መልኩ ማደግ አለባቸው ብላችሁ ታስባላችሁ? ያው ጊዜውን ታውቂዋለሽ ያለውን ነገር ከዛ አንጻር።
ቤተክርስቲያን ወስዶ ከማቅረብ ከማስተማርም ባሻገር ቤት ውስጥ ያለው ትልቅ ነገር አለ ብዬ አስባለሁ። ያንተ ስራ፣ የኛ ስራ ክርስትና ያው ቤተክርስቲያን ሄዶ በመማርም ብቻ አይደለም፣ እሱ እንዳለው ነው። እሱ ይሄ ቁርባኑ፣ ትምህርቱ፣ እጣኑ ውስጣቸው ይቀራል። ከህፃንነት ከልጅነት ጀምሮ ሲሆን አያስቀምጡህም። ከሆነ የኔ ልጆች እሑድ ሆኖ አሜን አሜን አንሄድም ማለት ሊያስተኙ አይችሉም። እንዳስለመድከው እንደ ልምድህ ነው እና ይሰርጻል ውስጥ እኔ ቅርም ይላቸዋል፣ አያልፉትም ነው የምልህ። ስነ ምግባሩን ካየኸው ደግሞ ከዚህኛው ባሻገር ከምታደርገው ነገሮች ባሻገር ቤት ውስጥ ያንተ ስርዓት የክርስትና እምነት የምታዘን የሚያዘን ስርዓት አለው ክርስትና እምነታችን በራሱና ያንን በመሆን በመተግበር እኛ ስናደርገው ታነጹ እነዚህ ልጆች መልካም በማድረግ በጎነት በጎ በመሆን በመለገስ በእርዳቱን በቃ ህግጋቱን በመጠበቅ የክርስትና እምነት ክርስትናችን በምትአዘን መልኩ ትእዛዛቶቹን በመጠበቅ የኛ ከጠበቅን ልጆቻችን ያን እየተከተሉ ያንን አንድ አርአያ ይዘውት ይሄዳሉ። ከዚህ ባሻገር በስነ ስርዓት ትምህርቱን ማግኘት አለባቸው። ሰንበት ትምህርት ቤት መሄድ አለባቸው። የአባቶችን ምክር መስማት አለባቸው። ቤተክርስቲያን ግን ሁሌ መገኘት አለባቸው ብዬ አምናለሁ። ሱስ ነው ሁሉ ነገሩ፣ ስርዓቱ ሁሉ ሱስ ነው። ማየት ትፈልጋለህ ሁሌ፣ በተለይ ቅዳሴ ላይ ያለው ነገር እኔ ዕጣኑ ምኑም ሁሉ ነገር አሁን ደስ ስለሚል ገብቼ የማየው ነገር ልጆቼም እንደዛ እንዲሰማቸው ስለምፈልግ ያንን በማድረግ ቅድም እንዳልኩም የእኛን ስርዓት በማየት እኛ ስርዓቱን ከተከተልን እነሱ የማይከተሉበት ነገር የለምና ይህን በዚህ ስርዓት ውስጥ እንዲያልፉ ካደረግን ያው ክርስትና አስተማርን ሰበክን ብዬ አስባለሁ። እኔ በዚህ መንገድ ቢያድጉ የተሻለ ነው ብዬ አስባለሁ። በደንብ ባልገልጸውም ማለት ነው።
ቲጂ የምትጨምሪው?
እንግዲህ ልጆችህን አንተን ይመስላሉ። አንተ የምታደርገውን እያዩ እየተከተሉ ልጆች ይከተሉሃል። ስለዚህ እኔን ደግሞ ማን ነኝ ብዬ ሳስብ ወደ ኋላ እመለሳለሁ። እናትና አባቶቼን ነው የተከተልኩት። እናትና አባቶቼ ቤተክርስቲያንን ተከትለው ስለነበር ማለት ነው። ስለዚህ እዛ ቤተክርስቲያን ሲሄድ ሸዬ እንዳለችው ነው፣ የእጣኑ ሽታ ይናፍቅሃል። እንደገና ከቤተ ክርስቲያን ተወጥቶ ደግሞ ድግስ ይኖራል ወይም ዘኬ ቤት ተገብቶ ደግሞ ይበላል። ሲበል እሱ ሁሉ ነው የሚናፍቀኝ። ዘኬውን ነው የምፈልገው ደግሞ እኔ ከአባቶች የተረፈውን ትራፊ ገብቷል። የእውነት እሱ ሁሉ ይናፍቀኛል። ስለዚህ እኔ ትላንት የናፈቀኝ ልጆቼ ለምንድን ነው ያ የናፈቀኝ? ትላንትና ሄጄበት ያንን በረከት በመብላቴ ያገኘሁት ነገርም ስለነበረ ያቺ መሻማት እና በትሪ ክብ ተሰርቶ ከመብላት ያገኘሁት ፍቅር ስለነበረ ያንን ነገር ልጆች እንዲያገኙ እፈልጋለሁ። አሁን ዘመኑ ያስፈራል። ሳህን በቁርጥ እንጀራ መብላት የተጀመረ ሰዓት ፍቅርም አብሮ ተራራቀ። በትሪ ከበህ ስትበላ ፍቅር ይቀራረባል። በሳህን ለይተህ ራቅ ራቅ ብለህ ስትበላ አብሮ መራራቅም ይመጣል የሚል ስሜት እኔ ሊፈጠረብኝ። ምክንያቱም ትላንት ክብ ሰርቼ ስበላ አብሮኝ የሚበላ ሰው ያጎርስሻል። ፍቅርም ጭምር ነው አብረሽ share የምታደርገው። ይሄንን ነገር ልጆቼ እንዲያገኙ ስለምፈልግ በትሪ ከብቤ እበላለሁ። ክብ ሰርተህ ስትበላ ደግሞ አንድነትም አብሮ አለው። ክብ ውስጥ የሆነች ቦታ ከቆረጥካት ክብ አትባልም። ስለዚህ ያችን ክብ በሰራ ቁጥር አንድነትም አለ ማለት ነው። ይህንን አንድነት እፈጥራለሁ። ከዛ ቤተ ክርስቲያን ደግሞ ይሄዳሉ። ቤተ ክርስቲያን ሰንበት ትምህርት ቤት ይማራሉ። ሰንበት ትምህርት ቤት ሲሄዱ በዓል ከሆነ አሁን ለምሳሌ አሁን እኔ ቤተክርስቲያን መድኃኔዓለም ነው ንግስ ነው እንበል፣ ልጆች እዛ ቀጨኔ መድኃኔዓለም ሰንበት ትምህርት ቤት ይማሩ ነበር። ሲወጡ ምግብ ይበላል። ሲበላ ተሻምቶ ሲመጡ ወጥ በወጥ ሆኖ ነጭ ልብስ አልብሻቸው ቀይ ወጥ ሆኖ ይመለሳሉ። ይሄ ይናፍቃቸዋል። ቤት ገብተው መቼ ነው ሄደን የምንበላው? ይችን ናፍቆት እፈልጋለሁ። መቼ መሰለም ትዝ የሚል ትልቅ ስትሆን ይሄን ትናፍቃለህ። ልጅ ሆኖ በቤተ ክርስቲያን ካሳደግካቸው ትልቅ ሲሆንም ልጅነታቸውን ይናፍቃሉ። ልጅነታቸው የሚያውሉበትን ቦታ አሪፍ ቦታ ከዋሉ ሁልጊዜ ትልቅ ስትሆን ልጅነትን ነው የሚናፍቅ፣ አንድ ያመለጠ እድሜ ስለሆነ። ስለዚህ ልጅነታቸውን የሚውሉበት ቦታ እንደዚህ ቦታ እንዲውሉ ስለምፈልግ፣ ሌላው ውዳሴ ማርያም ያጠናሉ ልጆቼ። አሁን ትልቁ ቅዳሜንም ጨርሶ እሁድንም ጨርሷል። አንቀጸ ብርሃንን ጀምሮልኛል ትልቁ። ሁለተኛው ደግሞ ሐሙስ ላይ ነው። ሴቷም እንደዛ፣ ትንሿ ደግሞ 4 ዓመቷ ነው። ስብሐት ሲባል ተነስታ አብራት ሄድና ሲሉ አብራቸው እስከ መጨረሻ ትላለች። ብቻሽን በይ ስትል ላትል ትችላለች። ግን ሲሉ ከነ ጭብጫቢ ሶስቴ ቸብ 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 አድርጋ ስብሐት ብላ አብራት ጀመርና መካከል ላይ ሲጠፋባት ቀና ብላ ወንድሞቿን አይታ ትከተላለች። ስለዚህ ብዙ ጊዜ ልጆቻችንን ስናሳድግ በተለይ ጉልበት ይፈጃል የመጀመሪያውን መስመር ለማስያዝ። መጀመሪያውን ከሰራው ከታች ያሉት እሱን እየተከተሉ ይሄዳሉ። ስለዚህ ልጆቻችንን በቅርበት ሆነን ማየት። እኔ ለልጆቼ ሶስት ሆናለሁ። አሁን አራተኛ ሊጨምሩልኝ እየተመካከሩ ነው። እናት መሆን፣ እናት፣ ጓደኛና እህት። የሆነ ጥፋት ሲያጠፉ እንደሆንላቸው የሚፈልጉ በሱ ተስማምተን ነው። እንደ እናት ካሉኝ እንደ እናት የሚሰማኝን፣ እንደ እህት ከሆነ እንደ እህት ሆኜ፣ እንደ ጓደኛ ካሉኝ እንደ ጓደኛ ሆኜ፣ ከዛ የሆነ ከበድ ያለ ጥፋት ቢሆን እንደ እናት ሆኜ እመልስላችኋለሁ። ግን already መጀመሪያ ተስማምተናል። ስለ እንደ እህት ብላችሁኝ ወይም እንደ ጓደኛ ብላችሁኝ፣ እናት ብሆን ግን ይሄ እንደ እናት ልክ አይደለም። ምክንያቱም ይሄ ጥፋት ነገ ሀገር ደረጃ ላይ ትልቅ ጥፋት ሊጠፋ ስለሚችል ብዬ ደግሞ እንደ እናት ምክሬን አክዬባቸው አልፋለሁ ማለት ነው። ስለዚህ አሁን እስካሁን የተስማማነው ሶስት ነኝ ለልጆቼ፣ ጓደኛ፣ እህትና እናት። በቅርበት ልጆች እንዲሆነ ስትቀርባቸው በ biologically ለውጥ ይመጣል እኮ፣ እድሜ ስትጨምር የሆነ የምትለውጠው ነገር አለ። ያንን ሊያማክሩ ይገባል። ከጓደኛቸው ቀድሞ ለእኔ ጓደኛ ነኝ ብዬ ከሰጠኋቸው ሊያማክሩኝ ይገባል ማለት ነው። ምክንያቱም የሚያማክሩት ጓደኛ ምን አይነት ቦታ ላይ ነው ያለው፣ ከምን አይነት ቤተሰብ ውስጥ ነው ያደገው፣ እውነት እኔ በምፈልገው መልኩ ይመልስልኛል የሚለውን ስለምፈራ ጓደኛ ሳልወድ በግድ ጓደኛ ሆናለሁ። ይሄ ተሰምቶኛል ሲለኝ እንደ ጓደኛ እመክረዋለሁ። ይሄን ግን ለማልነግራትም ብዬ፣ አላወቀችም አሉ ብዬ፣ እናት አላወቀችም አሉ ብዬ። እና ልጆቻችንን በቅርበት እንዲህ በማሳደግ በቤተ ክርስቲያን እንዲያድጉልህ ከፈለግ አንተ እንዲከተሉ ማድረግ። ሌላ ስጡ አትበላቸው፣ ልጆችን ሰጥተህ አሳያቸው። ይሄን ነው ማሳያቸው። አሁን የቤተ ክርስቲያን እንሄዳለን፣ ቀን ሰጥቻቸዋለሁ። ለአንዱ ባህታን ሰጥቻለሁ፣ ለሴቷ አቡነ አረጋዊን፣ ለናቲ ሚካኤልን። ስለዚህ የሚካኤል ዕለት 12 ብር አንገቴን አንቆ ይቀበለኛል ለ12 ሰው ለመስጠት። ያቺ ቀን ካለፈችብኝ ጉድ ፈላ። ከዛ ሌላ ቀን ይሆናል አይደለም፣ የኔ ቢጤ መጣ። ድንገት እጄ ላይ የሌለኝ ሰዓት ላይ ሊመጡ ይችላሉ። እንዴት ደሃ ቆሞ፣ እንዴት እግዚአብሔር ቆሞ አይሰጥም? እንዴት እግዚአብሔር ቆሞ ነው የሚሉኝና አንዳንዴ ያን ያህልም የሚገፉን ጊዜ አይ ሲኖር ነው ያለ ሰዓት ትሰጣለህ ደግሞ ብለህ ደግሞ ቢሆን የሰራኸው መስመር ደግሞ አለ አይደለ? አይ አትልም። ስለዚህ እንደገና ቆሜ የሚቻል ሰዓትም የማይቻል ሰዓትም ባለ ሰዓት ላይ ማድረግ መልካም ነው። የማይሆን ሰዓት ላይም ደግሞ እንደዚህ አይነት ነገሮችም አሉ ብለህ ደግሞ እየመለስክ እንደ ህፃን አይምሮም እየመለስካቸው የሚካሄድ አካሄዶች አሉና አሁን ብዙ ጊዜ ይመስለኛል መምታት መሀይምነት ነው፣ መምታት ኋላ ቀርነት ነው እየተባለ ነው። እኔ ቤት መምታት ኋላ ቀር ነው ብዬ አይደለም የማምነው። እንደ ኢትዮጵያ ሕግና ስርዓት አሳድጋቸዋለሁ። መቆንጠጥ ባለባቸው መልኩ ይቆነጠጣሉ፣ መገረፍ ባለባቸው መልኩ ይገረፋሉ። እርግጥ ነው ልጆች ሲያጠፉ የምታልፋቸው ይሄ ልጅ ስለሆነ ነው ብለህ የምታልፋቸው ይኖራሉ። ያ ነገር እየተደጋገመ ሲመጣ ግን የሆነ ሰዓት ቸብ ስታረጋቸው ድጋሚ አይመጡም፣ ያችን ነገር አያነሱ አይፈሯትም ማለት ነው። አሁን እኔ ቤት ጧፍ አለ። ጧፍ እውነት ለምን መሰለህ አንዳንዴ ስትበሳጭ ወዴት ሄዳለሁ መሰለ፣ ልጅ ሆኜ ያየኋቸው ነገር ስለነበረ ነው። አክስቴ ሳታስብ በምሳ ሰዓት ቡና እያፈላች ልጇ አበሳጫት። ዞር ስትል የቡና ዘነዘናን ያገኘችው አንድ ሳችን አመታችው፣ ወደቀ ልጁ። ከዛች ሰዓት ጀምሮ ልጁ የአእምሮ በሽተኛ ሆኖ ነበረ። ነፍሱን ይማር ወንድሜ። አዎ ሞቷል፣ አሁን በህይወት የለም። ያቺ moment ላይ እኔ ነበርኩኝ እዛ ላይ አስባል። ስትናደድ ራስን መቆጣጠር አትችልም። ያቺ ለእኔ ግን ትምህርት ሆናኝ እስካሁን ድረስ አጠገቤ ጧፍ አለች። ምክንያቱም ይቺ እናት ዱላ ቢኖራት ኖሮ ብዬ ያሰብኩ ልጅነቴን ያሰብኩት ያችን ሰዓት በዱላ ነበር የምትገርፈው። አንዳንድ አባቶች ደግሞ ሲገርፉ ሳት ብሎ አይናቸውን የሚያጠፉም አባት አይቻል። እነዚህ ነገሮች ስላየው ስለዚህ አዘጋጀው ጧፍ ብበሳጭ እንኳን ራሴን ተቆጣጥሬ ጧፌ ጋር ነው የሚሄደው። እንግባ ነው የምላቸው። መኝታ ክፍሌ ነው ይዣቸው መገባ። መኝታ ቤት ካልኳቸው እነሱም ይገባቸዋል። ከዛ ያጠፉት ጥፋት ከባድ ነው ቀላል፣ ከባድ ካሉ በአንድ በኩል ቋጥሮ ያለው ጧፉን በአንድ በኩል አልቋጠርኩትም። በዛ አይደል?
ሂጂ። እሺ ቀጥይ።
አይ የእውነቴን ነው። እንደዛ ነው። ይሄ ቋጥሮ ሲባል አሰነዛዘርም የእናትነትም አለው። ሸይ ሊከብድ ይችላል።
ያው ቅጣት ተገቢ ነው
ያስፈልጋል። አዎ እንደሱ አድርጌ ነው ስመታቸውም መቀመጫቸውን ብቻ ነው። ሌላ ቦታ አልነካቸውም። ሌላ ቦታ አልነካቸውም። ብሞት ብሞት በቃ ተኙ ሲባሉ ይተኛል። እንደ ጥፋታቸው ልክ ይመታሉ። አግባብ ባለው መልኩ። ምክንያቱም እንደዚህ መቀጣትን መልመድ፣ መቀጣት መጽሐፍ ቅዱስም ያዝልናል እኮ፣ መገሰጽ ያስፈልገናል። ልጆቻችንን እርጥብ ባሉ ሰዓት ላይ ካላቃናናቸው በኋላ ማጣፊያ ያጥናል፣ መስበር ነው የሚሆንብን። ይሄንን ስለምፈራ ዛሬያቸውን እሰራለሁ። እንደገና ደግሞ የኛ ቤት ህግ ማለት የኢትዮጵያ ትንሿ ህግ ናት። ይችን ህግ ነው አሳድገን ኢትዮጵያን ልናሳድጋት የኢትዮጵያን ህግ ማክበር የምትችሉት። ስለዚህ ትልቋ ኢትዮጵያ ለእናንተ ኃላፊነት እንድትሰጣችሁ ህግ አክብሩ። ህግ መከበር አለበት። የዚህ ቤት ህግ ቀላል ናት፣ ግን መለማመጃችሁ ናቸው የሚሉትን ነገሮችንም አብረን እንሰራለን ማለት ነው። ይሄን ይመስላል።
ግን ይሄ ያንተም እኮ ህይወት ትምህርት ይመስላል አይደል? ልጆች ያንተ ልጆች አሁን ማየት እኮ ነው። አንተ ቤተክርስቲያን አደግ፣ ያንተን ቤተክርስቲያን ማደግ አብዬ አየ፣ አብዬ ተከተለህ ቤተክርስቲያን ነው። ቅድም እንግዲያስ መድረክ ሲመሩ የነበሩት ኪድያ ሆና ትልቅ ልጅ ሆና በዚህ መጠን ሰንበት ተማሪዎች ናቸው ያንተ ልጆች ምናምን እና ያንተ ነው ቤተሰብ ላይ ነው ግንባታው የሚጀምረው። ክርስትና ቤተሰብ ነው ግንባታው እና አንተ ሌላ ነገር ላይ ወደ check ሳታረጋቸው ሳትከታተላቸው ቀርተህ ሌላ ነገር ላይ ብትሆን እኮ አሁን አብዬም ዘማሪ አይሆንም፣ እነ ኪዱም እነ ዶሾም እኮ የቤተክርስቲያን አገልጋይ አይሆኑም ነበረ። ከአንተ አልፎ እኮ የጽዬ ወንድም ልጆች እንኳን ከአንተ እኩል ዘማሪ ናቸው። እናንተን ስለሚያዩ እነሱ ራሱ የቤተክርስቲያን ልጆች ናቸው። ያው ኪድዬን አብራ ስትመራ የነበረው ነገር እና ቤተሰብ ይጀምራል። ከቤተሰብ ነው የሚጀምረው ነው ዋናው ነገር። ያንተ ህይወት ራሱ ትልቅ ትምህርት ቤት ነው። ትልቅ ትምህርት ነው ይሄ ራሱ። በመግረፍ ግን አላምንም። ሁለታችሁ ምናልባት ትመሳሰላላችሁ።
እኔና ይገርም
ልጅ በመምታት እኔ አላምንም። እኔ አሁን ከእናንተ የምለየው ልጅ በመግረፍ አላምንም። እኔ ልጅ በፍጹም አልገርፍም፣ ልጆቼን አልገርፍም። በቃ ምናልባት አስቸጋሪም አይደሉም ልጆቼ። እውነት ለመናገር እግዚአብሔር የተመሰገነ ይሁን፣ በጣም የተባረኩ ልጆች አሉኝ። ጥፋት አያጠፉም አይደለም ይሄ ማለት ግን በጣም ልቆጣቸው እችላለሁ፣ በጣም ልመክራቸው እችላለሁ። ዱላ የሚባል ነገር አልማታም፣ በተአምር አልማታም።
አይ አሰብኩትኝ አሁን comment ላይ ሸዊት ልክ ነች፣ ህጻናት በነፃነት መናገር no ትዕግስት ልክ ነች፣ መቅጣት አለባቸው ምናምን።
አንተ ምን ትላለህ? ያንተን ሀሳብ
እሱማ ዋና ያንቺ
እኔ ልጅ መሰረታዊ ነገር ይሟላለታል። ቅድም እንዳልሽው የምታልፊያቸው ጥፋቶች አሉ። ነገር ግን መቀጣት ካለበት በተገቢው መንገድ መቀጣት አለበት። ስህተትና ስህተት ያልሆነው ክፉና ደጉን ከምክር በዘለለ ትንሽ ከምክር አለፍ ካለ ማስጠንቀቂያ፣ እኔ እንደ ማስጠንቀቂያ ነው። ያንን ነገር ደግመህ አታድርግ ነው። ሌላ መልእክት እኮ የለውም። እንዳልሽው የምትወጃቸው የምትሳስሽላቸው የተሻለ ቦታ እንዲደርሱ የምትፈልጊያቸው ልጆች ናቸው። ጠቡም፣ ክርክሩም፣ ቁጣውም፣ ምክሩም የሚመነጨው እኮ ከምንም አይደለም፣ ከዚህ እሳቤ ነው። ስለዚህ ሁለቱም መንገድ በነገራችን ላይ አሁን ዓለምን ያግባባል። ይሄኛው ልክ ነው ያኛው ልክ ነው አይደለም ወደሚል ድምዳሜ የሚያደርስ ሳይሆን እንደየቤተሰቡ አይደለ የሰራለት። አሁን ለምሳሌ የሸቤ የሰራላት ምክሩ ነው፣ በጣም ያስኬዳል። ለአንዳንዶቻችን ደግሞ ከምክሩም ዘለል ሲል አንዳንዴ ቆንጠጥ ማድረጉ የሰራልን ነገር ይኖራል እና ያስኬዳል። በአጭሩ ሲጠቀለል ምንድን ነው ብላችሁታል፣ ደስ የሚለው ነው ቤት ይጀምራል ነው። አሁን ይሄንን ያልኩበት ምክንያት ምንድን ነው? ሀገራችን ላይ ያሉት ነገሮች ዋጋ እያስከፈሉ ነው ያሉት ነገሮች በሙሉ ቤት ውስጥ ያልተሰሩ ነገሮች ስላሉ ነው። አካባቢያችን ላይ ያልተሰሩ ነገሮች ስላሉ ነው ዋጋ እየከፈልን ያለ ነው። ስለዚህ ልጆቻችንን በተገቢው መንገድ ስናሳድግ፣ በሃይማኖታዊ ትምህርት ወደ ቤተክርስቲያን አቅርበን ስናሳድግ ፈሪሃ እግዚአብሔር ይኖራቸዋል። ሌላውን የሚያከብሩ፣ የሌላውን ሃይማኖት፣ የሌላውን ብሔር፣ የሌላውን ዘር አክብረው በአንድ ክርስቶስ በክርስቶስ ክርስቲያን ተሰኝተው በጋራ መኖር የሚያስቡ፣ የሌላውን መብት የማይጋፉ፣ ሀገራቸውን ቅድም መጋቢ በደንብ ብለውታል፣ የማይዘርፉ፣ የተለያየ ነገር የማያደርጉ መልካም ዜጋ፣ ሀገር ወደ ተሻለ መንገድ የምትሄድ ዜጋ ይሆናሉ እና ትልቅ ተሞክሮ ነው። እግዚአብሔር ይስጣችሁ። አጠር አጠር ያለ ጥያቄ ጠይቃችኋለሁ። እንደው በባህሪ ብለውጠው ብለሽ የምትይው ምንድን ነው? እንደው ደካማ ነገር ይሄ ነው፣ ይሄንን ብለውጠው የምትይው፣ እንደው ይሄንን ብትወው እንደው ምናምን ብለሽ የምትይው?
አለማርፈድ ይሁን ይውፋ ልሽ ከበደ።
አረ ትመልስልሻለች።
እሺ።
ምንም አስካዶ እኔ የለኝም ልትያቺ ሸምን ይሁንላት።
አልችልም። አዎ።
ራሷ መጀመሪያ ታውራ፣ ራሷ መጀመሪያ።
አውሪ፣ ምን አልሽ?
ምን አልሽ?
አለማርፈድ።
እሺ፣ ቲጂ የቆራጥ አርፋጅ ነች። እሺ።
አገላለጽ ቆራጥ አርፋጅ። አዎ።
እሺ ሸስ?
አዎ፣ እሱን ነገር ታስተካክል ቲጂ። የኔና የቲጂ አይ ልምከራት።
ማርያምን አዎ።
ልምከራት። ቲጂ ጎበዝ አርፋጅ ናት። በጣም ጎበዝ። 7 ሰዓት ቀጥራት ደስ ብሏት 8 ሰዓት 9 ሰዓት ልመጣ ትችላለች። ምንም ችግር የለም። አንድ ቀን ትዝ ይለኛል ሀገር ብሔራዊ ቲያትር ቀጥራኝ ማለት ነው። 7 የሆነ ጓደኛችን ያመዋል። አሞት እሱን ሆስፒታል እንውሰደው በቃ ትንሽ ምናምን ምናምን ተባብለን መጣው ብላኝ 7 ሰዓት የተቀጥሽ ቲጂ ታምናለህ? መኪና ውስጥ ለመጀመሪያ ጊዜ በህይወቴ እንቅልፌን የተኛሁት የዛን ቀን ነው። ለጥ ብዬ ብሔራዊ ቲያትር parking ውስጥ ማንም ሰው ስለማይመጣ ማንም አያይም። ለጥ ብዬ ስነቃ ለዘጠኝ ምናምን ጉዳይ ሆኗል እና ስልኬም አልጠራም የለችም። ስደውልላት ባንክ እኮ ገብቼ እንትን ብዬ ትጂ ስንት ሰዓት ነበር የቀጠርነው? 7 ሰዓት። አሁን ስንት ሰዓት ነው? ይኸውልሽ crowd ነበር፣ ከሰፈር መጥቼ እንትን ሄጄ በዚህ ወጥቼ በዚህ ወጥቼ ድርድርድር አድርገው እኔም ደግነቱ ስለተኛው ነው መሰለኝ በእንቅልፍ ልቤ ስለተነሳሁ ነው ብቻ አላውቅም።
ምክንያቱ ደግሞ ሲያናድድ።
ሄድን።
የሰጠች መልስ እንጂ ደግሞ እባክሽ እኔም እንቅልፌን ተኝቼ ነበር አለች።
ግን አሁን ለመድ ነው እኮ።
አዎ፣ ካላረፈድኩ።
ቲጂ ጭራሽ ከሆነ ትቆጣሻለች።
አዎ።
ለምሳሌ 1 ሰዓት ከሆነ ያረፈደችው ማለት ነው። ቲጂ ምን ሆነሽ ነው? የአንድ ሰዓት ብቻ አይደል ያረፈድኩት? ሌላው ቀን 4 ሰዓት 5 ሰዓት አረፈድኩ።
አዎ፣ ስትልሽ ነበር። ራስ በቀደም ስትልሽ ነበር። ራስ በቀደም እኮ ስትልሽ ነበር። ሄሉ ራሱ በቃ ቲጂ የሄደች አቀደምስ እየመጣሽ እያለ ማለት ነው። የት ደርሰሻል ቲጂ ስንሽ እኛ ጨርሰናል ስብሰባው ኢምፔሪያል ወደ ቤትሽ አለቻት ቲጂ።
ዛሬ ምን እንዳደረገች ታውቂያለሽ? ትላንትና 4 ሰዓት ተቀጣጠርን ማለት ነው።
ዛሬማ sharp ነው የደረሰችው።
4 ሰዓት ስንቀጣጠር፣ no፣ 5 ሰዓት ስንቀጣጠር ከሸጋ ጠጋ ብዬ 5 ሰዓት ነው ምናምን ስላት ቲጂ 4 ሰዓት እንበላት።
ከዛ አይደለም ልንገርሽ፣ ቲጂ እሱ ይሄን ብሎኛል።
ዛሬ ግን sharp።
ከሸጋ 5 ሰዓት ነው የተቀጣጠር ነው፣ ግን እስቲ አታርፍጂ እባክሽ 4 ሰዓት ነው።
Oh my God!
5 ሰዓት ልንገርሽ ድንግል እውነተኛዋን ልንገርሽ ውሸተኛዋን?
ልንገርሽ ወይስ ውሸተኛውን?
እውነተኛዋን አልኩት 5 ሰዓት አለኝ። ከሸጋ ግን ያው እንደምታረፍጂ ስለሚታወቅ 4 ሰዓት ብላሻለች አለኝ። እሱ እንደዚህ ብሎኝ ሲሄድ መጣሽና ቲጂ ነገ 4 ሰዓት እንገናኝ።
ስቀሻል። ምንድን ነው እያለ
በጠቅሳ ደግሞ ሊገባት ነው እንዴ? ከተለች
ሳቁኝ እኮ እንደ 4 ሰዓት ስትይ ለዛ ነው የሳኩት።
እሺ አልኩኝ እንጂ።
እሺ ሸስ?
አይ እንትን እናንተም እኮ ደግሞ አንቺ ስለማታደንቁኝ ነው።
እንዴት?
ተሳስቼ በሰዓት የመጣው ሰዓት ላይ አታደንቁኝም። ስለዚህ ለማያደንቁኝ ለምን እመጣለሁ ብዬ እቀራለሁ። እና አዎ፣ እና
እንዴ?
አድናቆት
አሁን በቀደም ክፍለ ሀገር ስንሄድ sharp ነው የመጣሁት። እንደውም ቀድሚያችሁ ዛሬ በሉ ቀድሚያችኋል።
ግን ስንት ሰው ነው
ስለዚህ በስንት ጊዜ አርፍዶ የሚመጣን ሰው የሚገርማችሁ ነገር ግን እውነት ለመናገር አይ እናንተ ጋር ብቻ ነው ግን የማረፍደው።
ዛሬ አስደመምሽ ነው።
አይገርማችሁም? እስቲ ሌላ ቦታ ሄዳችሁ ጠይቁ። ያገኟቸው ሰዎች ጋር በሙሉ ብትሄዱ አርፍጄ አላውቅም። ድንግል ማርያምን የሚገርመኝ እሱ ነው።
ምክንያቱ ምንድን ነው?
ምንድን ነው?
አለ እኔም አላውቀውም። እውነት ለመናገር ድንግል የኔው ናቸው ብዬ ስላሰብኩ መሰለኝ።
አይቀየሙኝም ብለሽ ነው?
መተማመን እኮ ነው።
አይደል? የኔው ናቸው። ስለዚህ ይጠብቁኛል። እስከዛ ዋናው ምን ያስፈራኛል መሰላችሁ? አሁን እንደዚህ በጅምላ አይደል የምንገናኘው፣ ብቻ ያ ሰው ብቻውን አይቀመጥ የሚለው ነገር ነው።
ከኔ ቢርቅ ብዬ የማስበው ብዙሃኑን ሳይ ምናልባት አዲስ አበባ ላይ መወለዴ ሊሆን ይችል ይሆናል። እንደዚህ ነገር አለን። አዲስ አበባ መወለድ ከባዱ part ይሄ ነው። አንችልበትም መሰለኝ። ስልስል ብሎ መኖር አንችልም። ስንጣላም ያስታውቅብናል፣ ስንስቅም ያስታውቅብናል፣ ሳኮርፍም አስታውቃለሁ። ሁሉ ነገር ደስ ሲለኝም አስታውቃለሁ መሰለኝ። እንደዛ ነገር አለ መሰለኝ። እኔ የምለው ወይ እንትና እኮ በጣም ነው የምወደው፣ በጣም የማከብረው ልጅ ነው ብዬው የምወደው ልጅ ነው ብዬ ለእኔም እንደዚህ አይነት ስሜት አለው፣ እንዲህ አይነት ስሜት አላት ብዬ የምላት ሴት ወይ የምለው ሰው ዋኑ ያልሆነ ቦታ ላይ ወይ ካየሁት ወይ ቅይም እላለሁ። በቃ ውስጤ የሆነ በጣም ሲጎዳ እስክሰማው ድረስ በጣም ነው የምጎዳውና ለምን ነበር እስከዛሬ ድረስ እንደዚህ የሆንኩት? ለዛ ሰው ለምን ነበር የተጨነኩትኝ? እንደዚህ ነበር የሚያስበኝ ብዬ ለምንድን ነው ቦታ የሰጠሁት? ይሄን ሁሉ ዘመኔን የባከንኩት ለምን ነበረ? ዋጋስ የከፈልኩለት ለምን ነበር ለዚህ ሰው? በቃ እንደዚህ ከሆነ የሚያስበው እንደዚህ ከሆነ ብዬ በጣም እታመማለሁ። ግን አባቴም በእርግጥ ይመክረኝ ነበረ ከልጅነቴም ጀምሮ ጓደኛ ወዳጅ እንደ አይን አይታይም እንደ እግር ነው ይል ነበር። እንደ አይን አንድ ጉድፍ ሲገባብሽ ይለኛል ልጄ። መጎዳቴ ከልጅነቴም እንደሆነ ልነግሮት ነው አባቴ። ጉድፍ ሲገባብሽ ይለኛል አባዬ፣ ጭፍን ነው የምታደርጊው፣ አትገልጪውም። የኛው በዚህኛው ልይ እና በዚህኛው ጨፍኜ ይሄኛውን ልይ አትይም፣ ትጨፍኚዋለሽ፣ ትሰበሪያለሽ። እግርሽ ግን አንዱ እሾህ ቢወጋሽ በአንዱ እያነከሽ የሆነ መንገድ ድረስ ትሄጃለሽ። ከዛ ደግሞ መቀመጫ ስታገኝ ተቀምጠሽ ያችን እሾህ አውጥተሽ ሌላ መንገድ ትጓዣለሽ፣ ቢደማም ቢያምሽም ታስሪዋለሽ ይለኝ ነበርና መተው ግን ያልቻልኩት ነገር ሆኖ ዛሬ ድረስ እጎዳበታለሁ። በዚህ ባህሪ ውድድ ሳረግ የምር ውድድ አረጋለሁ ሰው የእውነት በመታመን የእውነት በመቅረብና በተቃራኒው ግን የሚመጣው እኔ ጋር ያ ነገር ስላልሆነ ትንሽ ይቅርታ።
በነገራችን ላይ reverse ነው ሻ ያለችው አድማጭ ተመልካቾቻችን፣ መለወጥ ሳይሆን ሊኖረን የሚገባውን ባህሪ ነው እየመከረችን ያለችው።
የሚያምር ጠባይ ነው ግን የእውነት የእውነት የሚወደድ ጠባይ ነው።
ብዙ ጊዜ በዚህ ነገር እኮ በነገራችን ላይ የሚጎዳው ያኛው ሰው ነው አይደል? ማለት ይሄኛው አይደለም። የምታያቸው ነገሮች በሙሉ አትራፊ ነው የሚያደርግሽ። አንቺ የምታጪው ነገር እኮ የለም። እውነት ለመናገር ያ ሰውዬ ነው እምነት የሚያጣው፣ ያ ሰውዬ ነው የሚጎለው እንጂ
አይ አትራፊ ነው።
አባቴ አባቴ ኧረ በማርያም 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 በማርያም።
አንቺ ምንም የምታጪው ነገር የለም።
እሺ የኔ አባቴ ይኸው በቃ ትቼዋለሁ። አፈር ስበላ እሺ ይኸው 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 እሺ የኔ አባቴ ይኸው ጠርጌያለሁ። አመሰግናለሁ የኔ አባት። እሺ።
ተመለሽ በቃ እሺ። በዓል ነው።
ወደ አዲስ አበባ እንመለስ።
አዎ ይሻለናል።
እሺ።
አድማጭ ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት የልጅ ቢኒን ቲዩብ ነው። ፕሮግራማችን በእኛ ቤት ነው። ዘወትር አርብ የሚተላለፍላችሁ ፕሮግራም ነው። በእኛ ቤት በቤተ ክርስቲያናችን የሚከወኑ የሚደረጉ ስርዓቶችን፣ ትምህርቶችን፣ አስተምህሮችን የቤተ ክርስቲያኗን ታሪክ እውቀቱ ያላቸው ሀሳቡ ያላቸውን መምህራንን የቤተ ክርስቲያኗን ትልልቅ ሰዎች በመጋበዝ ሀሳብ የምንለዋወጥበት ፕሮግራም ይኖራል። እንዲሁም እንደዚህ በሙያቸው ተጽዕኖ ፈጣሪ የሆኑ አርአያ የሆኑ ሰዎችንም ወደዚህ ፕሮግራም እያመጣን ሀሳብ ወደ እናንተ እናስተላልፋለን። እርባና ያለው ነገር ታገኛላችሁ ብዬ ተስፋ አደርጋለሁኝ። ዛሬ በዓል ነው ስንል እንግዲህ አንድ ወዳጃችን ዲዛይነር መለሰ ይባላል። ኢትዮ ልዩ ዲዛይን እኔን፣ ቲጂን፣ አቢን፣ ጽዮንን እንደዚህ ሽክ አድርጎ በዓል አስመስሎ ያቀረበን ኢትዮ ልዩ ዲዛይን ነው። ሸን ደግሞ ማን ነበረች?
እኔ ደግሞ
ነቃ ብለው ነው ማለት ነው።
የኔን ደግሞ ዲዛይነር ሀና ሀበሻ ትባላለች። ወይን እንግዲህ ወርቅ የሆነ እጅ አላት። በጣም ነው ማደንቃትና በጣም የሚያምር ሀገር ልብስ ሰርታልኛለች። ብዙ ጊዜ ትሰራለች። በነገር ላይ መሌም ብዙ ጊዜ ይሰራልኛል። መሌ በጣም ጎበዝ ዲዛይነር እንደሆነ አውቃለሁኝ። ዛሬ ደግሞ የለበስኩት የኔን ዲዛይነር ሀኒን ዲዛይነር ሀና ሀና ሀበሻ ትባላለች። አመሰግናለሁ ሀኒዬ።
ዲዛይነር መሌና ዲዛይነር ሀኒ ሀበሻን እናመሰግን።
ሀና ሀና ሀበሻ።
እጃችሁ ይባረክ። በሚሰራን ሰው የተለየ ነገር አይደለም። አንዳንዴ ሰዎች ምን ይላሉ መሰለሽ፣ ስለ አለበሱ ነው ወይ የሚወራው? አይደለም። ጥበበኛ ስለሆኑ የሚሰራን እናበረታታለን፣ እናደንቃለን። ከነዚህ ሰዎች የተሻሉ ዲዛይኖችን በርካታ በምትፈልጉት መልኩ መስራት ይችላሉ፣ መጠቀም ትችላላችሁ ለማለት እወዳለሁ። አሁን ደግሞ የተዘጋጀው በግ አለ። መጋቢ በጓን ወጣ ብለን አሳርደን እንምጣ፣ ጥርሷ ቶሎ እንዲደርስልን ውይይታችንን እየጨረስን ስለሆነ አንዴ በጓን አረድ አድርገን ተመልሰን እንገናኛለን። መልካም ቆይታ፣ መልካም በዓል። በጋችንን እንግዲህ አርደን ተመልሰን መተናል። ከትንሽ ደቂቃ በኋላ መቼም ቆንጆ ጥብስ ያደርሱልናል ብለን ተስፋ እናደርጋለን። እሺ ቡናችንን እርሷን እንቀበላለን።
ጠላናሽልሽ
እንግዲህ
እሺ ቀደመ።
የልጅ ቢኒን ቲዩብ በድጋሚ ላለው subscribe በማድረግ ቤተሰቡን የተለያዩ ፕሮግራሞችን ያገኛሉ። ወደ ቲጂ እስቲ ጎራ እንበል ደግሞ ቲጂ እንደው አፍሽ ላይ የሚመጣው መዝሙር አፍሽ ላይ የሚመጣው ካልኩሽ እሺ አውቃለሁ የምትይው ወቅቱና ጊዜውን የሚዋጅ ይሻላል። እሺ በዓል ስለሆነ እንደው አንድ ጊዜውን የተመለከተ እስቲ አንድ ዝማሬ ወይ ዘምሪልን።
እሺ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቢ ስለጠቆሙኝ አመሰግናለሁ። Credit እንዳልወስድ ብዬ ነው። ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ሀባ ሰላም ከለኢትዮጵያ ሀባ ሰላም ከለኢትዮጵያ እኸ አባ ሰላም ሰላምከ ለኢትዮጵያ። ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ። ሀባ ሰላምከ ለኢትዮጵያ ሀባ ሰላምከ ለኢትዮጵያ ሀባ ሰላምከ ለኢትዮጵያ ሀባ ሰላምከ ለኢትዮጵያ። ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ። ስጣ ሰላምን ለኢትዮጵያ ስጣ ሰላምን ለኢትዮጵያ ስጣ ሰላምን ለኢትዮጵያ ስጣ ሰላምን ለኢትዮጵያ።
ዝማሬ መላእክት ያሰማልን።
አሜን።
እድሜና ጤና ይስጥልን።
አሜን።
አቤት ስንቱን አለፍ የደገፍከኝ ክፉና መልካሙን እያሳየኸኝ እየበደልኩ እንኳን ታባብለኛለህ። በፍቅር የሚገዛ እንዳንተ ማናለ? አንተማ ስሜነ እንዴት ረሳለሁ? ከቤት አድጌ ለዚህ ደርሻለሁ። ሞገሴ ነህ ጌታ ውቡ ሰገነቴ ከፍ በል ኢየሱስ ተመስገን አባቴ። ታሪኬ ቢነገር በሁሉ ቢወራ አንተ እኮ ነህ ውዴ ስራዬን የሰራ። ለብሻ ጌጥኩብህ ወርቃማው ካባይ ከራቤ ዳንኩብህ የሕይወት መናይ። አንተማ ስሜነ እንዴት ረሳለሁ? ከቤት አድጌ ለዚህ ደርሻለሁ። ሞገሴ ነህ ጌታ ውቡ ሰገነቴ ከፍ በል ኢየሱስ ተመስገን አባቴ። አንተማ ስሜነ እንዴት ረሳለሁ? ከቤት አድጌ ለዚህ ደርሻለሁ። ሞገሴ ነህ ጌታ ውቡ ሰገነቴ ከፍ በል ኢየሱስ ተመስገን አባቴ።